እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝም በሞቱ እንድመስለው እመኛለሁ።
ፊልጵስዩስ 3:10 ላይ ሐዋርያው ጳውሎስ እንደዚህ አለ። እርሱንና ኢየሱስን ማለት ነው፣ የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እዚህ ኢየሱስና የትንሣኤውን ኃይል እንዳውቅ ነው ምኞቴ። የሚገርመው ይህን መልእክት የሚጽፈው ሰውየው ብዙ ዓመት ጌታ ኢየሱስን እወቁ ብሎ እያሳወቀ ከሰበከ በኋላ ነው። ብዙ ሰዎችን ስለ እግዚአብሔር ልጅ ስለ ኢየሱስ ሰብኮ ወደ መዳን መጥተው እነሱም ሌላ ሰውን ወደ መዳን አምጥተው እያለ ለእነዚህ ሰዎች መልሶ እየጻፈ ነው። እኔ አሁን እርሱን ራሱ ላቀው እመኛለሁ ኢየሱስን። ይሄ እወቁት ብዬ ያሳወቅኳችሁን ኢየሱስን፣ ይሄ ስለ ትንሣኤው የሰበኩላችሁ በትንሣኤው እንደዚህ ሆናችኋል ብዬ የሰበኩትን የእሱን ትንሣኤ አሁንም እርሱንም ትንሣኤውንም ለማወቅ ነው ምኞቴ። እድሜው ሄደዋል፣ ብዙ አገልግሏል፣ ብዙ ሰዎችን ኢየሱስን ወደ ማወቅ በትንሣኤ ውስጥ ያሉ ምስጢራትን ወደ ማሳወቅ መጥቷል። ግን ሰውየው አሁንም ጥያቄው ሌላም ነገር አለ፣ ማላቀው ያልደረስኩበት፣ ምናልባትም በዚህ ሕይወት እያለው ማልደርስበት ስለ ኢየሱስና ስለ ትንሣኤው ያላወቅኳቸው ነገሮች አሉ። ምናልባትም እዚህ ምድር ላይ ሳለው በሕይወት ዘመኔ እነዚህን ነገሮች ላልጨርሳቸው እችላለሁ። ግን ትንሣኤ ውስጥ የቻልኩትን ያህል ምረዳው ግን ከምረዳውም ውጭ የሆኑ ነገሮች አሉ። ቢሆንልኝ ባቅ ቢቻለኝ ባውቅ እወዳለሁ። አንድ ራሱን ኢየሱስን፣ ኢየሱስ ያድናል፣ ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ መሲህ ነው፣ ኢየሱስ የኃጢአት ስርየት ነው፣ ኢየሱስ ሊቀ ካህናት ነው፣ የእሱ ደም፣ የእሱ መስዋዕትነት፣ የእሱ ማዳን ብዬ ሰበኳቸው። እሱን አሁን እንደማቀው አልቆጥረው፣ እንደማቅ አልቆጥረው። የሚገርም ነው። በዚህ ውስጥ ምን ትረዳላችሁ? ኢየሱስ ከተሰበከውም ከተጻፈውም ከምናወራለትም ከዘመርነውም ውጭና በላይ ገና ብዙ ነው ማለት ነው። ኢየሱስ ብዙ ነው። ኢየሱስ ብዙ ነገር ነው። ብዙ ጊዜ ኢየሱስ በጣም ውስን ነው። በፕሮቴስታንቱ church ውስጥ በጣም ውስን ነው። ጠላት ይመታል፣ ሰይጣንን ይቀጠቅጣል። ሁሉ ጠላትን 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 የሚመታ ኢየሱስ። አሁን ደግሞ ሰው ጠላትን ራሱ እየረሳ መጥቷል። ወደ ሀብት እንትን ብሏልና blessing፣ መባረክ መባረክ፣ ቁሳቁስ፣ ሀብት፣ ብር ወደዛ ዞሯል። By any means ያን ብር የምናመጣበት ነገር በዘይትም ይሁን በመሐረብም ይሁን በሚሰጡ ትንንሽ ጨርቅ ቁርጥራጮችም ይሁን ወይም በፓስተሩ ጉርድ ፎቶዎች፣ የታጠቡ ጉርድ ፎቶዎች። የሚገርማችሁ ነገር የማርያምን ፎቶ የኢየሱስን ፎቶ አውርዶ የፓስተሩን ፎቶ የሰቀለ ጴንጤ ደግሞ እንዳለ እንዳትረሱ። እኔ በጌታ ነኝ፣ በቃ ይሄ የማርያም ፎቶ አያስፈልገኝም፣ ይሄ የኢየሱስ ፎቶ ተብሎ ይሄ ፈረንጅ ነው አያስፈልገኝም ብለን አውርደን እኮ የፓስተሩን ፎቶ አሳጥበን ቤት የሰቀልን፣ ትልቁን የሚካኤልን ስዕል ከመድረክ አውርደን እኮ እዚህ ጋር ትልቁ ፓስተሩ በትልቁ፣ አንዳንዱ ፎቶ ደግሞ ከሰውየው ይበልጣል። እንደዚህ ብሎ ምናምን ምን እንደሆነ አላውቅም። ከየትኛው ሐዋርያ እንደተማርን አላውቅም። ምንድን ነው meaning ኡ አላውቅም። አለው እንዲህ አይኔ አያርፍም ስታዘብ ነው ማለት እና ሰፈሬማ ያለው ልጅቷን አውቃታለሁ። የለጠፈችው ፎቶ ግን ከእሷ ይበልጣል። ትልቅ ነው ፎቶ። የሆነም ቦታ ሳልፍ አያለሁ። ምንድን ነው ምን እንደሆነ አላውቅም። ግን የለም በክርስትና ትምህርትም በሐዋርያት ትምህርት ውስጥም ይሄ የለም። የተነወረ ነገር ነው። ይሁን እናውቃለን ያልነውን ኢየሱስን የሰበክነውን ኢየሱስን እርግጥ እናውቀዋለን ወይ? ገና አውቀነው ጨርሰናል ወይ? ልናቀውና ልንጨርሰው ስንችላለን ወይ? አንችልም። ሳምንት እንዳወራሁት ከመታወቅ የሚያልፈውን ስለማታውቁት ብተዉት ይሻላል አላለም መጽሐፍ? ምንድን ነው ያለው? ከመታወቅ ያልፋል፣ መቼም አታውቁትም እና ከመታወቅ የሚያልፈውን ታውቁት ዘንድ ምንድን ነው ያለው? በጣም ከመታወቅ ያልፋል፣ አውቃችሁትም ልትጨርሱ አትችሉም። ግን የተጠራችሁት እሱን ለማወቅ ነው። እያወቅከው ስትገረም ወይኔ እያልክ፣ እያወቅከው ስትገረም እንዴ እያልክ፣ ጌታ እንደዚህ ነው እንዴ እያልክ እያልክ ደግነቱ እድሜ ይሄዳል፣ ይሮጣል። 30፣ 40 ወይኔ ጌታ ወይ ጉድ እያልክ 50 እረ ጌታ ሆይ እድሜ ሲጨምር ደግሞ በጣም ነው እያስደነቀ እያስገረመ እየጨመረ እየበዛ ይመጣል። ሀሳብን ሰብሰብ አድርገህ ስለሱ ወደ ማወቅ የምታተኩረው ይሄ 20 ላይ 30 ላይ ሀሳብ 100 ቦታ ነው ያለው። ጊዜ ስናገኝ ኢየሱስን በማወቅ እንደ ድሮ እየተንቀዠቀዥን የምናከብረው ኢየሱስ ሳይሆን really በጣም እየተረጋጋን፣ በጣም really person ኑን አውቀን፣ ኢየሱስን አውቀን የምንፈራውና የምንገዛው ነገር እየጨመረ ይመጣል ማለት ነው። እግዚአብሔር እድሜ ይስጠን፣ እድሜያችንን ረጅም ያደርገዋል እንደ ቃሉ፣ እንደ ቃልህ እንደተጻፈው ይሁን በሁላችን በኢየሱስ ስም። እና ግን እያወቅነው ነው የምንመጣው። ይሄ ደስ ይላል፣ በጣም ደስ ይላል። የሆነ ጋውታማ ቡዳ የሚባል የሃይማኖት ሰው ነበር ወይም እንደዚህ ነበረ፣ እንደዚህ ሆኖ እንደዚህ ሆነ፣ በቃ አለቀ፣ ጨረስከው፣ በቃ ምርጥ ቡዲስት መሆን no፣ በቃ ያልቃል፣ ያ እውቀት ያልቃል፣ አለቀ። ሰውየውም ከዛ በላይ አይደሉም፣ አውቀህ ትጨርሳቸዋለህ። ጳውሎስ ሶስተኛ ሰማይ ድረስ ሄዶ ሊነገር የማይገባውን ቃል ከኢየሱስ አፍ ሲወጣ ሰምቶ የመጣ ሰውዬ፣ በአረብ በረሃ ኢየሱስ መገለጥን የሰጠው ሰው፣ ከማናቸውም ሐዋርያት በላይ ኢየሱስን በመገለጥ ዓለም ውስጥ የሚያውቀው ሰውዬ ላቀው አልቻልኩም፣ ላቀው አልቻልኩም። እጅግ ብዙ ነው። ግን አሁንም ደግሞ ሌላ ናፍቆት የለውም። ምንድን ነው? እርሱንም ደግሞ ደግሞ ትንሣኤው ጋር ብዙ ነገሮች አሉ። አንዳንዱን እዚሁ የገባን፣ የቀረው ወደፊት ይገባል። የኢየሱስ ትንሣኤ የክርስትና ቁልፍ ቦታ የሆነበት ምክንያት ይሄ ነው። ጳውሎስ ኢየሱስ ሞቷል እንኳን ለኃጢአቴ ብለን ብናምንና ግን አልተነሳም ቢሆን ወይንም ደግሞ መነሳቱን እማናምን ቢሆን የምንከስረውን ኪሳራ ነግሮናል። ያ ውርስ ርስት የተባለው ነገር፣ የኃጢአት ስርየትም የተባለው ነገር ማረጋገጫ ያስፈልገዋል። የዛ ሁሉ ማረጋገጫ ማህተሙ የኢየሱስ ክርስቶስ ከሙታን መነሳት። መጽሐፍ አንደኛ ቆሮንቶስ 15 ላይ የኢየሱስን ትንሣኤ ላይ ያለው ቁልፍ ሐሳብና ምስጢር፣ አለበለዚያ ቤተ ክርስቲያን መምጣትም በኢየሱስ ማመንም ክርስቲያን መሰኘትም ስለ ክርስትና ማውራት መስበክም አስፈላጊ አይደለም ማለት ነው። ትንሣኤ፣ የኢየሱስ ትንሣኤ የለም ማለት ወይም አልተነሳም ማለት ክርስትና ያበቃል። እኔና እናንተም ከዚህ ቤት እንበታተናለን። መለያየት ነው ያለብን። ዝም ብለን መኖር ነው በቃ። እንደ ኦሪት ዘመን ሰው፣ እንደ ብሉይ ኪዳን ሰው ዝም ብለህ ኖረ እንደ ዛፍ፣ እንደ ቀጭኔ፣ እንደ ዱር አራዊት፣ እንደ ዱር ቅጠል ኖሮ አርጅቶ በስብሶ መሞት ብቻ ነው የሚሆን። ስለዚህ ምንድን ነው አንደኛ ቆሮንቶስ 15 ላይ ከ13 ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። እነማን የሰበኩት? ራሱ ኢየሱስም 12ቱ ሐዋርያትም ጳውሎስም ምርጥ ዕቃ የሰበኩት የዘላለም ሕይወትና የጽድቅ የኃጢአት ስርየት ትምህርት ሁሉ፣ ስብከት ሁሉ ምንድን ነው? ከንቱ ነው። ወይ ጉድ! ያን ሁሉ ሰማዕትነት ከፍለው ወንጌል ሰብከው ኢየሱስ ባይነሳ፣ ያልተነሳ ቢሆን ስብከታቸውም ሰማዕትነታቸውም ምንድን ነች? ከንቱ ናት። እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ለእግዚአብሔር የዋሹ ምስክሮች ይሆናሉ ማለት። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ምንድን ናት? ከንቱ ናት። ምንም ርባና የለውም። ክርስቶስ ካልሞተ ነው ካልተነሳ? ካልተነሳ ቀልጠናል። ክርስቲያን መሰኘት አያስፈልግም። በኢየሱስ ማመን ምን ጥቅም አለው? ምንም ጥቅም የለውም። ኢየሱስ የእግዚአብሔር ልጅ ምናምን ሞቷል ምናምን ብትሉ ሁሉ ጥቅም የለውም። እምነታችሁ ሁሉ ያመናችሁት ይሄ ኢየሱስ በድንግልና ተወለደ፣ ኢየሱስ ለኃጢአቴ ሞተ፣ እነዚህ ያመናችኋቸው የክርስትና ትምህርቶች ሁሉ ከንቱ ይሆናሉ። ዜሮ፣ ባዶ። ምን ካልሆነ? ክርስቶስም ካልተነሳ እምነታችሁ የምታምኑት አለ አይደለ? ከመጽሐፍ ቅዱስ የተሰበካችሁት የተማራችሁት ትምህርት ሁሉ ስለ መዳናችሁ፣ ስለ ኃጢአት ስርየት፣ ስለ ጸጋው፣ ስለ እነዚህ ነገሮች ሁሉ የተማርነውና ያመንነው አለ አይደል? እሱ ሁሉ ዜሮ ይገባል፣ ከንቱ ይሆናል። ማን ካልተነሳ? ክርስቶስ ካልተነሳ። ክርስቶስ ካልተነሳ ጭራሽ እስካሁን ድረስ በኃጢአታችሁ አላችሁ። ምን ማለት ነው? የሚመጣው ቁጣ ያገኛችኋል፣ አታመልጡም። እግዚአብሔር በፍጻሜ ዘመን ላይ በሚበቀል ሰዓት አታመልጡም። ተራሮች ሰውሩን ሲሉ ከማይሰውሯቸው ሰዎች አንደኛው አንተ ትሆናለህ።
ወደ ምድር ልብ ውስጥ ብትሰወር ብትገባ ጎትቶ ከዚያ የሚያወጣ፣ በኮረብቶች ባሉ ዋሻዎች ውስጥ ብትሸሸግ እጄ ገብታ ታወጣለች የተባልከው አንተ ትሆናለህ። የትም አታመልጥም። ማን ካልተነሳ? ክርስቶስ ካልተነሳ በኃጢአታችሁ አላችሁ። That means ተጠያቂ ነው የምትሆነው። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። ሁሉ በኢየሱስ አምኖ የሞተ፣ ክርስቶስ ነው ብሎ በኢየሱስ አምኖ የሞተ ሁሉ ጠፍቷል ማለት ነው። ስለዚህ ምን ልንሆን ነው ማለት ነው? ኢየሱስን ለካ ያመንነው በትንሣኤ ውስጥ ስለሚመጡ ተስፋዎችና በረከቶች ሳይሆን ያመንነው፣ ኢየሱስን ያመንነው ለካ ለዚህ ለመሬቷ ለመሬቷ ብቻ ነው። በትንሣኤ ውስጥ ያሉ ተስፋዎችና የሚመጡ ነገሮች አሉ። Already የተፈጸሙም ነገሮች አሉ። ለነሱ አይደለም ማለት ነው ያመንነው። አየህ፣ በኢየሱስ ያመንነው እምነት ከንቱ የማይሆነው ለምንድን ሲባል በእርሱ ትንሣኤ ውስጥ የምናገኛቸው ወይም ያገኘናቸው ተስፋዎችና በረከቶች ስላሉ። ደግመዋል። ክርስትናችን ከንቱ የማይሆነው፣ የሐዋርያት ልፋት ከንቱ የማይሆነው፣ እምነታችን ከንቱ የማትሆንበት ምክንያት በኢየሱስ ያመንነው በትንሣኤ ውስጥ ያሉ ተስፋዎችና በረከቶች ያገኘናቸውና የሚመጡ ነገሮች ስላሉ፣ የምናቃቸውና የማናቃቸው ነገሮች በትንሣኤ ውስጥ ስላሉ ነው። ስለዚህ እምነታችን ከንቱ ያልሆነችው ለዛ ነው። አለበለዚያ በትንሣኤ ውስጥ ያሉ የሚመጡ ወይም ደግሞ ያሉ የምናቃቸውና የማናቃቸው ተስፋዎችና በረከቶች ከሌሉ ኢየሱስን ያመንነው ለመሬት ነገር ነው ማለት ነው፣ ለምድሩ ነገር ነው ማለት ነው። እንደሱ ከሆነ ደግሞ ቀጥሎ ያለው ንባብ ይፈጸምብናል። በዚች ሕይወት ብቻ እቺ 30፣ 40፣ 50፣ 60 ዓመት ለምንቆያት፣ ቢበዛ 70፣ 80 ምንቆይባት፣ ከዛ በኋላ አጥንት ማይጸናበት፣ ጉልበት ማይራመድበት፣ ጥርስ ማያኝክበት፣ ምድር ዞረን አይተን ለካ እውነት ነው ሶሎሞን ከንቱ ከንቱ ያለው እውነት ነው ብለን የምንልበት እድሜ አለ። እና እቺ ነች ሕይወት። በቃ በቃ እንደዚህ ነው። ታውቃላችሁ አይደለን? 80 ዓመት እዚህ ምድር ላይ ስትኖር፣ 90 ዓመት ስትኖር ኖርክ እንደማይባል። አንደኛ 80 ዓመት ስትኖሩ ማወቅ ያለባችሁ የኖራችሁት ቀን ቀን ላይ ብቻ መሆኑ ማወቅ። ማታ ተኝተን ነው የምንኖር። ከ24ቱ ሰዓት 12ቱ የምሽቱ ሰዓት ነው። እንደሚገባ ማንሰራበት፣ እንደሚገባ ማንኖርበት፣ በእንቅልፍ የሚያልፍ ነው። መሞትና አለመሞትን ሳታቅ ተኝተ፣ አብዛኞቹ ደግሞ መኝታዎቻችን መያዣ መጨበጫ የሌለው ህልምና ቅዠት እያየን ያለፍንበት ነው። ስለዚህ 40 ዓመት ነው የኖርከው ማለት ነው። 80 ዓመት ብትኖር በደንብ ቀን ላይ ትንሽ እንትን ብሎ፣ ከሱም ላይ ደግሞ ማሰብ ያለብህ ከአንደኛ ክፍል እስከ ስንተኛ ክፍል ስትማር በትምህርት ቤት ነው የጨረስከው። ትሄዳለህ፣ መጥተህ የእናትን እንጀራ ትበላለህ። ቤተሰብ ላይ ነው በቃ ጥገኛ ሆነ ኑሮ አይበለው። ከዛ በኋላ ደግሞ ወደ ግብ ግብ ከቤተሰብ ትወጣና ወደ ሙያ ትሰማራለህ ወይ ወደ ቀለም ትሰማራለህ። በቃ እንደዚህ እኮ ነው፣ ትግል ነው። የወደፊት ህይወትን ወይ በቀለም ወይ በቢዝነስ ዓለም ለማሰማራት የሆነ መስመር ለማስያዝ መከራ ስትበላ እድሜ እየሄደ ነው ማወቅ ያለብህ፣ እየሄደ ነው። እሱን ጨርሰህ እስቲ ቆይ ብለህ ስትረጋጋ ልጅቷን ስትፈልግ ምናምን ስትል የሚሄዱ ጊዜያቶች አሉ። ገና ከእሷ ጋር ተጋብተህ እስክትላመዱ ቤቱ መልክ እስኪይዝ አንተ ከሌላ ቦታ እሷ ከሌላ ቦታ ነው የመጣችሁት። ማርስና ጁፒተር አንድ ቤት ውስጥ ገብተው እሱን ለማረቅ 5 ዓመት መከራ ትበላለህ። የመጀመሪያው 5 ዓመት ግራ የሚገባ መስመር ማይዝልህ፣ ሁለት አመሎች አንድ ላይ ለመሄድ ስቃይ የሚበሉበት፣ ሁለት ተቃራኒ ጾታዎች አንድ ሀሳብ ለማሰብ ስቃይ የሚበሉበት 5 ዓመታት። ይህን እያልክ ደግሞ ገና መኖር ጀምር ስትል የሚኖር ልጅ ይመጣል። ጭራሽ እሱ አኑረኝ ይልሃል። እኔ እስከ ገና ልኖር ምንም ማድረግ አልችልም፣ ጸልዬ አልመጣሁም፣ ራስን ታሳድገኛለህ ይላል። ሕግም ያስገድዳል። ከእሱ ጋር ስትታገል ጨዋታ እንዳማረ ኳስ ጨዋታ ያምራል የለም እያለ እየሄደ ነው፣ ባይዘው እየቆጠረ ነው። 80 ዓመት ብትኖር እኮ ነው የምልህ፣ 40 ነው በቀን ያለ፣ እሷኑ ነው share እያደረግክ ያለው እያልክ እያልክ ኖር በቃ። ለዚህ ነው church የመጣ ነው። ኢየሱስ ሃሌሉያ የኔ ጌታ። ለዚህ ነው አየህ፣ ከዚች አጭርና መከራን ከበዛባት ጋር ከበዛባት ህይወት ባሻገር ነው የትንሣኤው ጥቅም፣ የትንሣኤው ህይወት። ኢየሱስ ከሙታን ተነስቷል። ስለዚህ የአጭር ጊዜ ተስፋ በጣም ለተወሰነች እድሜ 80 ዓመት ያውም እየተንቆሻቆሽን፣ 80 ዓመት ያውም ጋርና ስቃይ እየበዛብን፣ ትግል መከራ እየበዛብን፣ እንኳን ከጌታ ጋር ሳትሆን ከጌታ ጋር ሆነ ህይወት ከባድ ነው። በዚህ ውስጥ እያለፍን ላለች ህይወት አይደለም። ኢየሱስ ካልተነሳ ምስኪኖች ነን። ለዚህች ህይወት ብቻ ከሆነ ኢየሱስን ያመናችሁት ምስኪኖች ናችሁ ይላል። ንባቡ ምን ይላል? በዚች ህይወት እንዴት እንዳሳነሳት ታያለህ። ምን አለ በዚህ ህይወት ቢላት፣ ምን አላት? በዚች ህይወት አላት። ሁልጊዜ እንዲህ አነስ አነስ ሲል በዚች ይላል፣ ጠንከር ጠንከር ሲል በዚህ ይላል። ልክ እኛ መብራት መጣ ውሃ መጣች እንደምንል ማለት ገብቷቸዋል። መብራት መጣ እንላለን ስለሚያቃጥል መሰለኝ፣ ስለሚገድል መሰለኝ፣ ስለሚይዝ መሰለኝ መብራት የወንድ ጾታ ሰጥተነዋል። መብራት መጣ ነው እንጂ መብራት መጣች የሚል የለም። እንትን ነው አየህ፣ ከባህሪው ተነስተው ይመስለኛል። ውሃን ግን ማን እንደሆነ ሴት አድርጓታል አይደለ? ውሃ መጣች፣ ውሃ መታለች፣ መታለች። ጎርፍ ሆና ካልመጣች በስተቀር በብርጭቆ አትጎዳም። ጎርፍ ሆና የመጣች ቀን ግን መብራት ማረኝ ይባላል። በዚህች ህይወት ብቻ፣ ውይ እንዴት አሳነሳት! በዚህች ህይወት ብቻ ክርስቶስን ተስፋ ያደረግን ወይም ያመንነው ከሆነ ከሰው ሁሉ ይልቅ ምኖች ነን? ምስኪኖች። ስለዚህ ትልቁ ምስኪን የት ነው ያለው ማለት ነው? የአይሁድ ምኩራብ ውስጥ እንዳትለኝ። ትልቁም የተባረከ ሰው፣ ትልቁም እድለኛ ሰው፣ እንዲሁም ትልቁ ምስኪን ሰው ሁለቱም ያሉት የት ናቸው? Church ውስጥ ናቸው። ትንሣኤውን ለማወቅ የሚፈልግና በትንሣኤ ውስጥ ያሉ የምናውቃቸውና የማናውቃቸውን በረከቶች የሚያውቅና ለማወቅ የሚፈልግ፣ ያገኘና ተስፋ አድርጎ የሚጠባበቅ እሱ በዚህ ምድር ላይ እድለኛው ሰው፣ መጨረሻው ሎተሪ ምናምን ከወጣለት ሰው በላይ እድለኛው ሰው፣ ኢየሱስን አምኖ በጌታ ሆኖ ትንሣኤው ያለውን በረከት ወይ ሊመጣ ያለውን ተስፋ፣ የምናውቀውንም የማናውቀውንም ያለውንም የሚመጣውን የትንሣኤ በረከትና ተስፋ ምንም ከጉዳዩ ማይጤፈው ማይቆጥረው እና ደግሞ ኢየሱስን ብቻ church እየመጣ አሜን ትይዛለህ፣ yes ወረስከው፣ yes ወደስከው፣ yes የሚል ሰው እጅግ መስኪኑ ሰው እሱ ብቻ ነው። በዓለም ላይ ቁጥር አንድ እድለቢስ፣ ቁጥር አንድ እድለኛ ሁለቱም የት ነው ያሉት? Church ውስጥ ነው። ስለዚህ ጳውሎስ እርሱንና የትንሣኤውን ኃይል ላውቅ ነው የምፈልገው፣ ክርስቶስን። ተገልጦልኛል ያልከውን፣ አዎ እንዴ ተገልጦልኝ እንዲህ ብሎ ሐዋርያ አድርጎኝ እንደዚህ ሾሞኝ ይሄን ሁሉ ምልክት ድንቅ ባንተ በኩል አድርጎ ሰዎች ወደ መዳን መጥተው ዓለምን በወንጌል አድርሰ እድሜ ካለቀ በኋላ አገልግሎት ስጨርስ አላቀውም ትላለህ እንዴ? አላቀው። ይህን የሰበኳችሁን ጌታ አላውቀው። Oh my God! እግዚአብሔር ስለ ኢየሱስ እናመሰግንሃለን። ከሰበክነው ከተነገረን ከተዘመረው በላይ ነው ኢየሱስ። ሁሌ የምናነሳው ድንቅ ምሳሌ አለ። በዘፍጥረት ውስጥ ዮሴፍን ታውቁት የለም? ለዚህ ቤት አዲስ አይሆንም እሱ ምሳሌ፣ ሀብቴ ብዙ ጊዜ ይጠቀመዋል። ዮሴፍ መጽሐፉ እንደሚናገር በብሉይ ኪዳን የተጻፉ ታሪኮች የእኔ ምሳሌ ናቸው ብሏል ጌታ ኢየሱስና ዮሴፍ ታሪኮች በሙሉ ሆነ ብሎ እግዚአብሔር ልጁን ለመግለጥ ያቀነባበራቸው ታሪኮች ናቸው። ያዕቆብም ከልጆቹ መካከል ዮሴፍን እጅግ አድርጎ ይወደው ነበር። ያዕቆብም ከልጆቹ መካከል ዮሴፍን እጅግ አድርጎ ይወደው ነበር። ይህ እጅግ የምወደው ልጄ የሚለው በእርሱ ደስ የሚለኝም ያ ብቻ እጅግ ይወደው ስለነበረም ያዕቆብ ለልጁ ለዮሴፍ በብዙ ኅብረ ቀለማት ያሸበረቀ ቀሚስ አለበሰው፣ ገዛለት፣ አለበሰው። Wow! ወንድሞቹም ቀኑበት። ልብ በሉ፣ ወደ ጉድጓድ እንደጣሉት ከጉድጓድም እንደወጣ እና በብዙ ህብረ ቀለማት በዚህ ስዞር colorful ነው፣ colorful ነው። ቀሚሱ color በ color፣ color በ color ነው፣ በየአይነቱ ነው። ሰማያዊ ስትለው ቢጫ ነው፣ ቢጫ ስትለው ቀይ ነው፣ ቀይ ስትለው አረንጓዴ ነው፣ አረንጓዴ በየአይነቱ ነው color ኡ ዮሴፍ የለበሰው ልብስ። እግዚአብሔር ልጁን ኢየሱስን፣ እጅግ የሚወደውን ልጁን ኢየሱስን በብዙ የክብርና የምስጋና ዘውድ የጫነለትን እሱን ኢየሱስ ሁሉ ነው፣ በሁሉ ነው ብሎ ጳውሎስ ጻፈልን። የእግዚአብሔር ልጅ ኢየሱስ እሱ ብዙ ነው። ጠላት የሚበሳው ጠላት የሚወጋው ብቻ አይደለም፣ ብዙ ነው ኢየሱስ። ኢየሱስ ሁሉም ነው። ኢየሱስ በሁሉም ነው። ብዙ ነው። መች ተሰበከ? መች ተዘመረለት? ምንገልጥበት ኢየሱስን ምንገልጥበት ቃላቶች አምስት ይሞላሉ እንዴ?
ከስድስት ያልፋሉ እንዴ? ኢየሱስ እኮ ብዙ ነው። እና በህብረ ቀለማት የሸበረቀ ልብስ አለበሰው። አብ ልጁን ኢየሱስን ሁሉ ነህ አለው። አንተ ሁሉ ነህ፣ ለሰው ልጆች ለወደቀው ዓለም አንተ ሁሉ ነህ። ሕይወት ለሚፈልገው ሕይወት፣ ለተራበው የሕይወት እንጀራ፣ መንገድ ለጠፋበት መንገድ፣ ለጨለመበት ብርሃን አንተ ሁሉ ነህ፣ ሁሉ ነህ። እግዚአብሔር ዓለምን ስለወደደ ያለው አማራጭ ሁሉ ለሰው ልጆች ጉድለት በሁሉ አቅጣጫ በነፍስ በስጋ በመንፈሳቸው ላይ ጉድለት ሊሞላ የሚችለው ልጁ ብቻ ስለሆነ፣ ገብርኤል ይህን ስለማይችል፣ ሚካኤል ማሟላት ስለማይችል ልጁን እንዲልክ ተገደደ። እሱ ምንድን ነው? ሁሉ ነው። ያ ሁሉ ህብረ ቀለማት የኢየሱስ ማንነት ነው። ግን ጠሉት፣ ጉድጓድ ጨመሩት። ነገር ግን ወጣ ከጉድጓድ። ስለዚህ የገዛ ወገኖቹ ባልተቀበሉት ሰዓት ወደ አሕዛብ ምድር ወደ ግብፅ ወረደ። በዚያም አስናት የምትባል ሚስት አገባ። አይደለም? ከመቃብር ለወጣው ዮሴፍ አስናት የምትባል ሚስት ተሰጠችው። ስምም ወጣለት በባዕድ ምድር ላይ በአሕዛቦች መንደር ላይ ዮሴፍ ስም ወጣለት። ጸፍናት ፐና ተብሎ ስም ወጣለት። That means የሕዝብ ሁሉ መድኃኒት። Wow! የሕዝብ ሁሉ መድኃኒት። እውነት ነው። የገዛ ወገኖቹ እስራኤል አልተቀበሉትም። ከሙታን የተነሳውን ኢየሱስን እግዚአብሔር ልባችንን ከፍቶ እውነት እግዚአብሔር ለአሕዛብን ጎበኛቸውን እንዳሉ የኢየሩሳሌም ክርስቲያኖች ጉብኝት ለኛ ሆነ። ልባችን ተከፈተ። ኢየሱስ ጸፍናት ፐና ሆነልን። ቤተ ክርስቲያን አስናት ቅድስት ጉባኤ ለሱ ሚስት ሆና ተሰጠችው እና ከመቃብር የመውጣት ውጤቶች ነን። እና ጳውሎስ የክርስቶስን ትንሣኤ ለማወቅ ፈልጋለሁ፣ ትንሣኤ ውስጥ ብዙ ነገሮች አሉ አሉ ብለዋል። እንግዲህ የተገለጡ ያልተገለጡ፣ እምናቃቸው እማናቃቸው፣ በትንሣኤ already የተደረግነው የተደረጉልንና የሚደረጉልን ነገሮች አሉ። ምናውቀውን ያህል ለማወቅ ነው እያጠናን ያለ ነው። ከዛ አንደኛ ላይ አንድ ነጥብ አየን። ትንሣኤው የኢየሱስ ክርስቶስ ትንሣኤ እየተነገረው እየተሰበከው እንኳን ለዚህ ዓለም ምስጢር ነው። ትንሣኤው ለእግዚአብሔር ልጆች ብቻ የሚገባና የሚቀበሉት የሚረዳቸው ምስጢር ነው። እየሰበከ ኢየሱስ ለዚህ ዓለም የተሰወረ ምስጢር ነው ትንሣኤው። አንዳንዴ በጌታ ሆነን ራሱ የትንሣኤውን ኃይል ለማወቅ ምኞቱም ፍላጎቱም ከሌለን ትንሣኤ ዓመት በዓል ሆኖብን ይቀራል። ትንሣኤ ቤት ውስጥ መተን ያው ተነሳ ምናምን ብለን ለመዘመር ወይ ደግሞ ለማሟሟቂያ ብቻ ልንጠቀምበት እንችላለን። አሁን ልጠላችሁም አልችለው፣ አሁን ልኮንናችሁም አልችለው፣ አሁን እንደዚህ ናችሁ አንተም እንደዚህ ነህ ልትለኝ የማትችልበት ትልቁ ነገር ህብረታችን፣ ፍቅራችን ከእንደገና እያየኋችሁ ምንም አይነት ሰውን ማንም ሁን በኢየሱስ የእግዚአብሔር ልጅነት ስታምን ተስፋ ያለህ ሰው መሆንን እማቀው በትንሣኤው። ኢየሱስ ስለተነሳ ብጠላህ ምንም አላመጣም፣ ብቃወምህ ምንም አላመጣም። ኢየሱስ ስለተነሳ ሲኦል ደጃፍ ላይ ቆመ ብትጸልይም ሲኦል እንደማትገባ አውቃለሁ። ኢየሱስ ከሙታን ስለተነሳ ራስህ አስፈቅደ ሲኦል ልግባ ብትል ሲኦል ልክ ምላስ ውስጥ ወይም አፍ ውስጥ ዝንብ ወይም ትንኝ እንደገባበት ሰው እንደሚተፋህ አውቃለሁ። ኢየሱስ ከሙታን እንደተነሳ ስላመንክ ልግባ ብለህ ብትገባ እንኳን ቅብጅርጅራቸው የወጣ የትንሣኤውን ኃይል የማያውቁ የትንሣኤውን ኃይል የሚከርኑ ነገርን በሰው ጽድቅ ላይ ሊመሰርቱና የወንጌሉን እውነት ለማጥፋት ሰይጣን ህልምና ራእይ የሚሰጣቸው ሲኦል ገብቼ መጣው፣ ሲኦል ስገባ ብዙ ክርስቲያኖች church የነበሩትን አየሁኝ፣ ፓስተሩንም በሲኦል አየሁት፣ ወንጌላዊውንም ሲቃጠል አየሁት የሚሉ ቅዠታሞች፣ ቅብጅርጅራሞች እነዚህ የትንሣኤውን ኃይል የካዱ የመስቀሉን ቃል የሚያስረሱ ታዲያ ክርስቶስ ለምንድን ነው የጠቀመኝ? ሞቱና ትንሣኤ ትርፉ ምንድን ነው? አምናለሁ ግን ሲኦል ውስጥ ራሴን አየሁት እንድትል የሚያደርግ የአጋንንት መገለጥ፣ ከጨለማው ዓለም የሆነ መገለጥ፣ demonic የሆነ revelation። ችግሩ ምንድን ነው ሲባል ኢየሱስና የትንሣኤውን ኃይል አለማወቅ። ኢየሱስና የትንሣኤውን ኃይል ስታውቅ ክርስቲያኖች ጋር የምታወራው ነገር ላይ ጥንቃቄ ታደርጋለህ። ክርስቲያኖች ስለሆኑ አይደለም የምታወራ፣ በክርስቶስ ስለሆኑ ነው ማውራት ያለብህ። ጳውሎስ እንዳለ እኔ ከእንግዲህ ማንንም በስጋ እንደሚሆን አላውቅም፣ በጌታ እንደሚሆን ግን አውቃለሁ። ለዚህ ነው ቆሮንቶሶች እነማን እንደሆናችሁ ብሰማም እማወራችሁ ግን በጌታ እንደሆናችሁ አድርጌ ነው።
እና ጥንቃቄ ያስፈልጓል። ክርስቲያን ላይ እጅን ስትጠቆም ሲኦል አየው፣ ገሃነም አየው፣ ዘማሪ ከሌትን ዘማሪ ከሌን ጥልቅ ውስጥ አየው፣ ሲኦል ውስጥ አየዋቸው። መጀመሪያ አንተ እንዴት ሄድክ እዛ? አባል ነህ ወይ? ሰፈርህ ነው ወይ? እኔ አሁን የሞዛምቢክ ዜጋ አይደለሁም። ስለዚህ መሄድ አልችልም፣ አያስገቡኝም። ከድንበር ተይዤ ጆሮ ተይዤ ነው የምመለሰው አገሬ ስላይደል። አንተ ሲኦል ገብተህ አተራምሰህ እንዴት ወጣ? እኔ ወደ ሲኦል ደጃፍ ብደርስ ሲኦል ተመለስ ነው የሚለኝ፣ ገሃነም ተመለስ ነው የሚለኝ። ክርስቶስ እንደተነሳ አምነሃልና እዚህ ምን ትሰራለህ ነው የሚለኝ። አንተ እንዴት ነው visit አድርገህ የመጣው? የትንሣኤው ኃይል ውስጥ እረፍት አለ። የትንሣኤው ኃይል ውስጥ ዋስትና አለ። የትንሣኤ ኃይል ውስጥ ሰላም አለ። የትንሣኤ ኃይል ውስጥ ማንም ሰው በጆሮ ላይ እንዲቀልድ አትፈቅድለትም። ማንም ሰው በትንሣኤው ኃይል ውስጥ። እስቲ እግዚአብሔር ኢየሱስን በሉ ከሙታን እንዳስነሳው አውቃለሁ፣ አምናለሁ። የእስራኤል ወገን ሁሉ በእርግጥ ይወቅ ተብሏል። ማወቅ ጥሩ ነው፣ ማመን ደግሞ ሌላ ጉዳይ። እግዚአብሔር እናንተ ሰቅላችሁ የገደላችሁትን ኢየሱስን ከሙታን እንዳስነሳው የእስራኤል ወገን ሁሉ ይወቅ። ማመን ቀጥሎ ያለ ነው። ካመንክ አመንክ፣ ካላመንክ ተበላ። እኔ ግን በሉ እስቲ ኢየሱስ መዳን ከአይሁድ ነው በሉ። ልቤን ሁሉ በሉ፣ ሐሳቤን ሁሉ በሉ፣ አይሁዳዊ ባልሆነው በእኔነቴ ላይ አልመሰርትም በሉ። መዳን ከአይሁድ ነው። እምነቴን ሁሉ ከይሁዳ ነገድ በሆነው ከድንግል ማርያም በስጋ በተወለደው በዘላለም ውስጥ በሉ ከአብ ጋር በነበረው የሕይወት ቃል አምናለሁ። እርሱ ከሙታን ተነስቷልና የገሃነም ወሬ፣ የሲኦል ወሬ፣ የኩነኔ ወሬ፣ የፍርድ ወሬ በሉ በትንሣኤ ዓለም ውስጥ የለም በሉ። እኔ እዚያ ነኝ በሉ። ቀላል ይመስል አየሁት ምናምን ዘማሪ ትንትናን አየኋት። ይሄ እፍረት የሌለው ሰው ቀስ እያለ ወደኛም ይመጣል። ዳዊትንም አይቼዋለሁ እኮ ሊል ይችላል። የሚሰማው ሲኖር ጌታ ይገስጸው። ስለዚህ ለዓለም ምስጢር ነው ትንሣኤው፣ በዓል ነው፣ ምስጢር ነው። የአደባባይ በዓል ነው፣ ግን ምስጢር ነው። ህዝብ ሁሉ የሚያከብረው ነው ትንሣኤ፣ ወይም ሰፈሩ ሁሉ ትንሣኤ እንደሆነ ዛሬ ያውቃል። በትንሣኤ ቀን በተዘጋ ዝግ ቀንም ያላመነም ቤቱ ያርፋል። ግን ትንሣኤ ምስጢር ነው። ዮሐንስ 2:19 ላይ ይህን አይተናል። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ አቤት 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 አቤት፣ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ አለ። ጌታ ሲያወራ ደስ ሲል እንደው ያልጠበቅከው ነገር ነው የሚያወራው። እያንዳንዷ ቦታ ጋር ሲቆም ነገርን ወደ ራሱ ነው የሚቀይረው። መቅደስ ጋር ሲቆም ሐዋርያት አቤት ጉልላቱ ይላሉ፣ አቤት ደወል ቤቱ ይላሉ። ኢየሱስ የትም ቦታ ጋር ሲቆም በዚያ ቦታ ላይ ሕይወት እሱ ነው። ሰው ትኩረቱን የጣለበትን ነገር ላይ ትኩረት እንዳይጥል ይስበዋል። በዚህ ቦታ ላይ ሐዋርያት የመቅደሱን ቁመትና ርዝመት ሲያዩ፣ ምክንያቱም ከገሊላ ነው የመጡት፣ የገጠር ልጆች ናቸው። ከላይ ሰሜን አውራጃ የመጡት ናቸው። ሰሜን አውራጃ ማለት ትምህርት ቤት የሚባል የሌለበት፣ ቀለም የሚባል የሌለበት፣ መምህራን የሌሉበት የመጨረሻ የድሆችና የመሀይማን ከተማ ነው ገሊላ። ምን ከተማ ነው? ወረዳ ነው። ናዝሬት ምናምን ሲባል የኢትዮጵያው ናዝሬት እንዳታስብ፣ እንደ ጥግ ነው፣ ገጠር ነው። እንደዛ ነው። ኢየሱስ በግብርና ከሚተዳደረው ሕዝብ ወይም በአሳ እርባታ ከሚተዳደረው ሕዝብ ጋር ማህበረሰብ ውስጥ ያደገ ነው። ከተገኘ ተጠምዶ ይበላል፣ ካልተገኘ ባዶ ሆድ ይታደራል። እንደዛ ባለበት ማህበረሰብ ውስጥ ቀለም ገብቶ ማያውቁ፣ ትምህርት ቤት ደርሶ የማያውቁ ሰዎች ጋር ነው ያደገው። ከዛ ይዟቸው ወደ ዋናው ከተማ መጣ፣ ኢየሩሳሌም። ሲደርሱ ፎቅ ነው፣ ሲያዩ ቤተ መቅደሱ ጉድ ጉድ ነው። ሁሉም እሱ እያስተማረ ያያሉ። ነካ ነካ አድርገውት ጌታ ሆይ ታያለህ መቅደሱን ይሉታል። ጌታ እውነት እውነት እላችኋለሁ ይፈርሳል። That means ምን ታውቃላችሁ? እኔ ነኝ መቅደሱ ማለት። ኢየሱስ አጠገብ ቆሞ ልብን የሰቀለና የሳበ ነገር ሲኖር ኢየሱስ ይመልስሃል። በጨዋ ሁኔታ ይመልስሃል። ተው አጠገብ ቆሜ ፎቅ መስኮት ታያለህ፣ ልብን ሰቀለው መቅደሱ። እዚህ መቅደስ ውስጥ የጸለዩ የት ደረሱ? ሀሳባቸውን ይመልሳል። ልብ በሉ፣ ብዙ ጊዜ ሐዋርያት ልባቸውን ከሰረቀው ነገር ላይ እንደመለሰ ጌታ ሆይ አሉ። ደቀ መዛሙርቱም ቀርበው ቤተ መቅደሱን ያሳዩት ጀመር። ጌታ ሆይ ታያለህ እንዴት አድርጎ እንደሰሩት። ጌታ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። ባጭሩ ምንድን ነው? እውነተኛው መቅደስ መጥቻለሁ፣ ሰው የካበው ላይ አታፍጡ። አሁን በዚህ ቦታም ላይ ቁልጭ ቁልጭ የሚሉ ከገጠር የመጡ ሰዎች መቅደስ መቅደሱን ሲያዩ፣ ከእንደገና ደግሞ ፈሪሳውያኑ ደግሞ በዚህ ቦታ ላይ ሰዱቃውያኑ የቤተ መቅደስ ሰዎች ደግሞ አቤት መቅደሳችን ተሰራ፣ በስማም በባህ ድንጋይ በነጭ ድንጋይ ነው ሄሮድስ የሰራላቸው፣ 46 ዓመት ሙሉ ገደማ የፈጀ ነው። አቤት ዲዛይን፣ አቤት መቅደሱ፣ ሶሎሞን ከሰራው መቅደስ ቀጥሎ ሁለተኛ ውበት ያለው ይሄ ነው። ወርቅ ጠፋ እንጂ ብር ጠፋ እንጂ ምን ጎደለው? ይህንን ልባቸውን ዘርግፈው በቃ እግዚአብሔር ከኛ ጋር ነው፣ ይህን የሚያክል ሕንፃ ሰርተናል ሲሉ ኢየሱስ መጣና አፍርሱታል፣ እኔ በሶስተኛ ቀን አነሳዋለሁ። ምንድን ነው ልባቸውን የጣሉት? በተለይ መቅደሱ አገልጋዮች ሰዱቃውያን ናቸው። እነሱ እንደሚበዙ ተስፋ እናደርጋለን በዚህ ቦታ ላይ። ስለዚህ ልባቸውን ጥለው ሁሌ መልኩ ነው ያሉ። ካሜራ ፎቶ የለም እንጂ አጠገቡ ፎቶ ሊነሱ ይችላሉ። የተሰራው መቅደስ ጉልላቱ፣ ውበቱ፣ ጌጣጌጡ በባህ ድንጋይ ነጭ ድንጋይ ነው ሄሮድስ ጠርቦ የሰራላቸው። ግሩም ነው። ኢየሱስ ሰዎች በእንደዚህ አይነት ሃይማኖታዊ ውበት ሲሳቡ ያዝናል። ኢየሱስ በእንደዚህ ሰው ልቡን ዝርግፍ ባደረገበት የእግዚአብሔር ነገር ነው ብሎ ባለው ነገር ላይ ዓይኑን ሲያደርግ ጌታ ይቀናል። ስማ እስራኤል፣ እኔ አምላክህ እግዚአብሔር ቀናተኛ አምላክ ነኝ። ቀናተኛ አምላክ ነኝ። That means እቀናለሁ። በኦሪት መጽሐፍት ላይ አምላክን እግዚአብሔርን በሌሎች አማልክት አታስቀናው፣ ለአምላክ የሚሆነው ለአምላክ ብቻ፣ ከአጠገቤ ምንም ነገር አታቁሙ ማለት ለእኔ ብቻ ስገድ ማለት ነው። ለዚህ ልባቸው ተስቦ አቤት መቅደሱ ሲሉ ኢየሱስ መጣና አፍርሱት፣ በሶስተኛ ቀን አነሳዋለሁ አለ። ግን ምስጢር ነው። አየህ፣ ትንሣኤ ምስጢር ነው። ሞቶ መነሳት ምስጢር ነው። እየሰበካቸውም አይገባቸውም። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ማለት ይህን ካስተማረ ከ3 ዓመት በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረውን ቃል አመኑ። ከስንት ዓመት በኋላ መሆኑ ነው? አሁን እዚህ ጋር ነው የተናገረው። ገና ዮሐንስ ምዕራፍ 2 ላይ ኢየሱስ አገልግሎት ሲጀምር ከዚህ በኋላ 3 ዓመት ተኩል ሲያስተምር ሁሉ ኢየሱስ አፍርሱትና አነሳዋለሁ የሚለውን ቃል ደቀ መዛሙርቱ ራሱ እንደምን አድርገው ነው የወሰዱት? ጌታ እኮ ቤተ መቅደሱን አፍርሱ አለና እኔ አነሳዋለሁ፣ ምን አለ እንደው አንዴ ቢያፈርሱና ከዛ ኢየሱስ ብድግ ቢያደርገውና እንደው ተአምር ባየን እያሉ ነው 3 ዓመት የቆዩት። ሞቶ በሶስተኛው ቀን ሲነሳ አሃ አሃ አንተ አለ እንግዲህ ትዝ ይልሃል የዛሬ 3 ዓመት የት ገና ኢየሩሳሌም ይዞን የመጣን ቀን መቅደሱን አፍርሱት በሶስተኛው ቀን አነሳዋለሁ አላለም? ስለ ሰውነቱ እኮ ነው። አዎ አንተ ኧረ ምን ሆነን ነው በእናትህ? አየህ ኢየሱስ በመገለጥ ቀን ላይ ነው የሚገለጥልህ። እዛው ፊት ለፊቱ ቆሞ ሲያወራ ብትሰማ ይገባሃል። አብ በሚገልጥባት ቀን ኢየሱስ ይገባሃል። በመገለጥ ቀን ላይ ነው ኢየሱስ የሚገለጥልህ። በመታወቅ ቀን ላይ ነው ብርሃን የሚመጣልህ። ብርሃን እስካልመጣ የእግዚአብሔር ልጅ የሚያወራው ነገር በጣም አይገባም። ደስ ሲል ጌታ ሲያወራ በጣም ደስ ሲል፣ የትኛውም መምህር እንደርሱ ከቶ አላስተማርም። የትኛውም ተናጋሪ ከቶ እንደርሱ አልተናገረም። ስለዚህ ብዙ ዓመት ብዙ ሰባኪዎች መጥተው ጆሮ ላይ ተፈራረቁበት ኒቆዲሞስ ካረጀ በኋላ ወጣቱን ኢየሱስን እንዲህ አለው፣ መምህር ሆይ አንተ ግን ከላይ ተልከህ እንደመጣህ እናውቃለን። ከላይ ተልከህ የመጣህ መምህር እንደሆንክ እናውቃለን። ከእግዚአብሔር ተልከህ የመጣ መምህር፣ ባጭሩ እንደዚህ አይነት ትምህርት አይተንም ሰምተንም አናውቅም። ደግነቱ ኢየሱስ እንደዛ ስትለው የሚሞቀው አይደለም። አዎ አይደለ፣ እውነት ነው አይደል፣ እንዴት ነው ስብከቴ አላለም። ወዲያው ኒቆዲሞስ እሱን ተውና ዳግመኛ ካልተወለድክ አትገባም ብሎ እዛው ደገመለት ማለት ነው። ሰውየው ሲዞርበት ጊዜ ሽማግሌ ሆኝ እንዴት ነው የምወለደው ሲል ያ የ30 ዓመት ወጣት ስንት መምህራን ጆሮ ላይ ተፈራረቁበትን አረጋዊ መምህር አንተ አለው ኢየሱስ የእስራኤል መምህር ሆነህ ይህን አታውቅም አለው። አያድርስ ነው። ብዙ ሺህ ዓመት ብትቆይም ብዙ ሺህ ትምህርት ብታስተምርም ኢየሱስን ያላወቅ ቀን ታሳዝናለህ። ይህን አታውቅም። ምንም አልገባኝም። Okay በቃ ቀላል ነው ነገሩ። ምን ሙሴ በምድረ በዳ እንደ እባብ እንደሰቀለ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል።
እና በእርሱ የሚያምን አይጠፋም፣ በእርሱ የማያምን አሁን ይፈረድበታል። ይሄ ነው ዳግመኛ የምትወለድበት ቃል። ከዚህ በኋላ ነው ሰውየው ይባል ነው። ይሄን ባያብራራለት ሰውየው እንደጨለመበት ይቀራል። የዛች ቀን ምሽት ትምህርትና ዳግመኛ የምትወልደውን ውሃ ትምህርት በገባው ጊዜ ሰውየው ኢየሱስ የሞተ ቀን ኢየሱስን ለመቅበር ወገቡን አስሮ ከነዛ ሁሉ መምህራን መካከል ወጥቶ ቀብሩን እኔ ያስፈጽማለሁ ብሎ የመጣ ሰው ሲበራልህ እንደዚህ ነው፣ ሲገለጥልህ እንደዚህ ነው። ግን ከማን የተሰወረ ነው? በዙሪያውም ያሉት ምንድን ነው ያሉት? ምንድን ነው ያሉት? መቅደሱ 46 ዓመት ፈጅቷል። እንዴት ነው አንተ የምታስነሳው? ሐዋርያቱ ራሱ የገባቸው ቆይቶ ነው። ትንሣኤ ለዓለም የተሰወረ ሚስጥር ነው። ማርቆስ 14 ቁጥር 58 ላይ ሰዎችም ተነስተው ኢየሱስ የተያዘ ቀን በገመድ እጁን ትብትብ አድርገው አስረው አቆሙት። ከዛ የሐሰት ምስክሮች ተጠሩ። መስክሩ በዚህ ሰው ላይ ተባሉ። ከዛ መስካሪዎቹ ምን ብለው እንዳሉ ታውቃላችሁ? ቁጥር 57 ብዙዎች በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተስማማም። ሰዎችም ተነስተው እኔ ይህን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በእጅ ያልተሰራውን እሰራለሁ ሲል ሰማነው ብለው በሐሰት መሰከሩበት። ኢየሱስ ምንድን ነው ቅድም ያለው? መቅደሱን አፍርሱት አስነሳዋለሁ አይደል? እግዚአብሔር ይስጣቸው። እኛ በዚህ ውስጥ ግን ማመስጠር እንችላለን። የሐሰት ምስክር ሆነው ቀረቡበት። ምንድን ነው ማለት ነው? ኢየሱስ እያወራ የነበረው ነገር አልገባቸውም። ስለሱ ሰውነት መነሳት እንደተናገረ እስካሁኑ ሰዓት ድረስ አልገባቸውም። ከ3 ዓመት ተኩልም በኋላ ኢየሱስ ላይ ምስክር ሆኖ የቀረቡ ሰዎች የመሰከሩት ምስክርነት የኢየሱስን ትንሣኤ እንዳልተረዱ ማሳያ ነው። ስለ ሰውነቱ የተናገረው የትንሣኤ ትምህርት አልገባቸውም። ከ3 ዓመት በኋላም እሱን ለማስገደል ምስክር ሆኖ የቀረቡ ሰዎች የሚናገሩት ኢየሱስ ስለ ትንሣኤ የተናገረውን ነገር ነው። ግን በዚህ ምን ትረዳለህ? ትንሣኤው ከዚህ ዓለም ሰዎች የተሰወረች ምስጢር ነች፣ ከሃይማኖት መሪዎች የተሰወረች ምስጢር ነች ማለት ነው። ይሄን አየን። ቀጥሎ ሁለተኛ ላይ ያየነው የኢየሱስ ክርስቶስ ትንሣኤ የኢየሱስ የእግዚአብሔር ልጅነቱን ማለት ኢየሱስ የሆነ ነቢይ ብቻ፣ ኢየሱስ የሆነ የአይሁድ ንጉሥ ብቻ፣ ኢየሱስ የሆነ ታዋቂ መምህር ብቻ እንዳይደለ እርሱ የሕያው አምላክ ልጅ አምላክ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ እውነተኛ አምላክ የአብ መታየት የማይታየው አምላክ ነጸብራቅና መልክ እንደሆነ የተረጋገጠው በምንድን ነው? በትንሣኤው ነው። ኢየሱስ ከሙታን ተነስቷል። አሁን የሱ በትንሣኤ የእግዚአብሔር ልጅነት መረጋገጥ ለሱ አይጠቅመውም። እሱ በዘላለም የእግዚአብሔር ልጅ ነው። ለማንም ይጠቅመው? እነ ከሌማ ዋጭ አይደለሁም። አትፍራ በል። ምንድነው እሱ? ከሙታን ስለተነሳው የእግዚአብሔር ልጅ ነው ማወራህ እኮ። ሁሉም አዋጭ አይደለም። ለምንድን ነው ክርስትና አዋጭ ነው የምትሉት? ለምንድን ነው እየተፍገመገምክም እየወደክም እየተነሳም እያዘገምክም ኢየሱስን ለመከተል የፈለግከው? ለምንድን ነው በድካምም በብርታትም በመውደቅም በመነሳትም በመበርታትም በመሰናከልም የእግዚአብሔርን ልጅ ግን አልለቀውም፣ እንዲሁ ቀሚሱን ይዤ እየጎተትኩ እየተጓተትኩ እከርማለሁ እንጂ አልለቀውም ብለህ ለምን ተጣበክበት? ኢየሱስ እንደ ነቢዩ ኢሳይያስ ቢሆንብስ? ኢየሱስ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከነሱ አልለይም አንድ ነኝ ብሎ ቢልስ? ለምንድን ተጣብቀህ የቀረው? ለምንድን ነው ጨርቁን ይዛ አልለቅም ያለው? ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ሄዳለሁ? ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ሄዳለሁ? ክብሬ ነው ለኔ ደስታዬ፣ ድካሜን አውቃለሁ ኃጢአት ሲያስቸግረኝ፣ ያም ቢሆን ጨርቅህን ማንም አያስጥለኝ፣ ማንም አያስጥለኝ። ድካሜን አውቃለሁ ኃጢአት ሲያስቸግረኝ፣ ያም ቢሆን ቀሚስን ማንም አያስጥለኝ፣ ማንም አያስጥለኝ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለኔ ደስታዬ። ምንድን እንዲህ ያጣበቃቸው? ከልጅነት ወራት ጀምሬ አውቅሃለሁ።
እንዳንተ ቸር ወዳጅ ወዴት አገኛለሁ? ወዴት አገኛለሁ? ከልጅነት ወራት ጀምሬ አውቅሃለሁ። እንዳንተ ቸር ወዳጅ ከየት አገኛለሁ? ወዴት አገኛለሁ? ጌታ ሆይ ጨርቅህን ይዤ እማጸናለሁ። ከአንተ ወዴት ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ደስታዬ። ምንድን ነው እንደዚህ ያፋቀራችሁ? ምን አስተማምኗችሁ ነው? ስሙ ስለሚጣፍጥ ብቻ፣ ስሙ ስለሚያድን ብቻ? ከነቢያት አንዱ ቢሆንስ እነንትና እንዳሉን ምን ማረጋገጫ አላችሁ? ከነቢያት አንዱ ነው ላሉት ከዛ የሚያልፍ ነው ብላችሁ ማረጋገጫችሁ ምንድን ነው? ከኢሳይያስ፣ ከኤርሚያስ፣ ከሕዝቅኤል አንዱ እንዳይደለ፣ ከአይሁድ ሰዎች አንዱ እንዳይደለ፣ እሱ ቃል በስጋ የመጣ፣ በሐሳብ በተግባር በንግግር ኃጢአትን የማያውቃት በስጋ ሰውነት የማይታየው አምላክ ቅድስናና ቅዱስነት በምድር ተገልጦ መሆኑ ማስረጃ ምንድን ነው? ያስከው ጌታ ከሲኦል ለዘላለም እንዳለያየህ፣ ገሃነም የሚባል ስዕል ከህሊና እንዳጠፋ ማስረጃ ምንድን ነው? ጸድቀሃል፣ ወርሰሃል፣ የእግዚአብሔር ወራሽ ነህ ብዬ ሳስተምር ምን ተጨባጭ ዋስትና ያለው ዋስ ይዘህ ነው? እንደ ኢሳይያስ ያለ ነብይ ይዘህ ነው ወይስ አምላክ በስጋ፣ ቃል በስጋ፣ የማይታይ አምላክ የሚታይ ያ እሱ ነኝ እኔ ያለው እሱ እንደሆነ ማረጋገጫ፣ በስጋ የተገለጠ አምላክ በአምላክነቱ ሊፈርድብህ የሚችል በሰውነቱ ግን የማለደልህ፣ በአምላክነቱ ሊፈርድብህ ሲችል በስጋው ግን ኃጢአትን ተሸክሞ የሞተ ታላቅ ቤዛ ታዳጊ መሲህ እንደሆነ ማረጋገጫ እርግጠኛ መሆን በምን ታወቀ ሲባል ከሙታን በመነሳቱ። እግዚአብሔር ሆይ የትንሣኤውን ኃይል እንድናውቅ እርዳን። በትንሣኤ ኃይል ውስጥ ልጅህ አያርፍም፣ እኛን አሳርፈን። በትንሣኤው ኃይል ውስጥ ልጅህ ዋስትና ለራሱ የለውም፣ እሱ ዋስትና ሰጪ ነው። ግን በዋስትና ውስጥ እንድንኖር የትንሣኤውን ኃይል አስተምረን፣ የትንሣኤውን ኃይል አሳውቀን፣ በረፍት እንድንኖር፣ በእርግጠኝነት እንድንኖር፣ ክርስትናዬም በጥርሴ ነክሼ ይዤ እንዲሄድ፣ በየትኛውም ውጣ ውረድና challenge ተግዳሮት ውስጥ ኢየሱስ የእግዚአብሔር ልጅ ለመሆኑ እንዳልክድ፣ በአፌ ላይ የእግዚአብሔር ልጅ ለመሆኑ እንድናገር፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብዬ፣ ኦ ይሄንን አእምሮህ አልፈቀደልህም፣ ይሄንን ስጋና ደም አላበራልህም፣ ቀጥታ የሰማይ አባቴን ያበራልህ እንዲለኝ ኢየሱስ ከሙታን መነሳቱ ድኛለሁ። እንዴት? አዳኝ አስተማማኝ። እኔ መቼም ስለማላስተማመን ጸድቄአለሁ፣ ወርሻለሁ፣ የእግዚአብሔር ርስት የኔ ርስት ነው፣ በእግዚአብሔር ቤት ላይ እንደ ጌታ ተሹሜያለሁ፣ ወዘተ ወዘተ ለማለት ማረጋገጫዬ እኔ አይደለሁም። ማረጋገጫዬ የሞቁ ስብከቶች አይደሉም። ማረጋገጫዬ ይሄ ዋስትና የተፈረመበት የተሰጠበት ግለሰብ ወይም ሰብዕና ወይም ማንነት person ኢየሱስ ከሙታን መነሳቱ። ከሙታን ተነስቷል። ወታደሮቹ ሮጠው ጠፍተዋል። ድንጋዩ ተንከባሏል። ሁለቱ ሰዎች ወይም መላእክቶች ድንጋዩ ላይ ቁጭ ብለዋል። ሁለቱ ሴቶች ሮጠው መጥተው ሲመጡ ድንጋዩ ላይ ሁለት መላእክት ቁጭ ብለዋል። እናንተ የገሊላ ሰዎች ሆይ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ እንደተናገረ ተነስቷል፣ በዚህ የለም። ሄዳችሁ ለወንድሞቻችሁ ንገሩ፣ ተነስቷል፣ በዚያ የለም ብላችሁ። በዚያን ቀን ሴቶቹ ሲዞሩ አንድ ድንጋዩ ተንከባሏል፣ ሁለት ጠባቂዎቹ የሉም። በዚያች ሰዓታት ውስጥ ምን እንደተፈጸመ ግራ ገባቸው። ሮጠው ሲሄዱ ኢየሱስን ብዙም ሳይርቁ እዛው አካባቢ አዩት። መጽሐፍ እንደሚል ሮጠው ሄደው ሁለቱም ሴቶች እግሩን ይዘው ሰገዱለት። ኢየሱስም እንዲህ አለ፣ ተዉ አትስገዱ አላለም። ይገባዋል። እንኳን ሁለቱ ሴቶች መሬት ላይ አግኝተውት አይደለም ከሙታን የተነሳው ኢየሱስ እዚያ በአባቱ ፊት ለፊት ላይ እንደታረደ በግ ቆሞ ሳለ በዚያ ያሉ ድንገት የእልፍ አላፋትን መላእክት ድምፅ ሰማሁ። የዝናቡ ሽንፍር ያህል ብዛታቸው ማይቆጠር የእልፍ አላፋት መላእክትን ድምፅ። ዞር ስል 24ቱ ሽማግሌዎች ዘውዳቸውን አነሱና በጉን ሲያዩ በበጉ ስር አስቀመጡ። የሰጠኸን ላንተው ይገባል፣ የኛ የሆነ የለም፣ ክብርም ዘውድ የሚገባው ላንተ ነው። በግንባራቸው መሬት ላይ ተጋጥመው ሰገዱለት። ምን ብለው ጮሁ? ለታረደው በግ ክብር፣ ምስጋና፣ አምልኮ፣ ባለጠግነት፣ በረከት፣ ውዳሴ ሊቀበል ይገባዋል። መነሳቱ ጥቅሙ ላንተ ነው። መነሳት ዋስትናህ ነው። ተነስቷል ማለት ተዋጅተሃል ማለት ነው። ተነስቷል ማለት አንተ በእግዚአብሔር ዘንድ የጸና ቦታና ስፍራ ተሰጥቶሃል ማለት ነው። አንተ እዚህ መሬት ላይ ወዲያና ወዲህ ግራና ቀኝ ነህ፣ ግን በዚያ በትንሣኤው የተሰጠ ስፍራ የአንተ ስፍራ ነው። በስምህ የተቀመጠ ነው። በአንተ ወንበር ላይ የለህም ብሎ የሚቀመጥ የሚተካ ሰው የለም። ሮሜ 1፣ ይህም ወንጌል በስጋ ሲታይ ሰፈር መንደር አንድ ትንሽ ልጅ የሽዋ የሽዋ እየተባለ እናቱ ማርያም የሽዋ ሂድና ዮሴፍን ሚስማር አምጣለት፣ እንጨት ታዘዝለት የሽዋ። አሳዳጊ ዮሴፍም ያው አባት ተብሎ ነው እንግዲህ የኖረው። አባቱ ዮሴፍ አይደለ አናውቀውም ምን እንዳሉ ጎረቤቶቹ እንደዛ ነው የሚረዱት። አሳዳጊው ወይንም ዘር የተቆጠረለት በእርሱ በኩል ዮሴፍ የሽዋ ሲድና እናትን ውሃ አምጪ በላት ወይም ጠጣ ውሃ ላኪ በላት እየተባለ መጽሐፉ የሚለው በቤት ውስጥም ይታዘዝላቸው ነበር ይላል። መድኃኔ ዓለም አዛዡን ማዘዝ ከባድ ነው። መጽሐፍ ምን ይላል? ዕብራውያን መጽሐፍ ላይ እርሱ መታዘዝን ተማረ። ተማረ ማለት ታዞ አያውቅም፣ አዛዥ ነው። መታዘዝን ተማረ። ኧረ ግሩም ነው። እንደው የተሸወዱትም እንደው ማን ይፈርድባቸዋል? እውነት መፍረድ ከባድ ነው። ለአንተ እንዴት በራ? የሃይማኖት መጽሐፍትን እያገላበጡ እየተመራመሩ እርሱን ወደ ማወቅ አልመጡም። ምን ነው አንተ እያፏጨወቅ ስትበላ አይደል እንዴ እሱን ያወቅከው፣ ጌታን ያወቅከው? እርሱ የተሰወረ የእግዚአብሔር ምስጢር ነው። ትንሣኤው ከዚህ ዓለም የተሰወረ ነው። በዚህ ትንሣኤ ምን ተረጋገጠ መሰለ? በስጋ ከዳዊት ዘር ስለተወለደው። ከዛ የፈለግከውን ስም ትሰጠዋለህ። ብትፈልግ ከነቢያት አንዱ ነው ትለዋለህ። ያኔም ተብሏል፣ አሁን አይደለም። እነሱ አይደሉም ያሉት። መጀመሪያ ስለኔ ምን ሰዎች ምን ይላሉ? ከነቢያት አንዱ ነው። The same ሙስሊም የሚለውን ማለት ነው። አሁን ያለው እሱ እኮ ነቢይ ነው፣ ከነቢያት አንዱ ነው። ያኔም ከነቢያት አንዱ ነው ብለዋል። እናንተስ እኔ ማን እንደሆንኩ ትላላችሁ? ጥያቄውም ከነቢያት አንዱ ነው ብሎኛል፣ ነቢይ ነው ብሎኛል። እናንተ ማን እንደሆንኩ ትላላችሁ? በዚህ ሰዓት አጥንተህ አትደርስም። በዚህ ሰዓት መጽሐፍ ቅዱስም ብታገላብጥ አይገባህም። በዚህ ሰዓት direct የሰማይ revelation ያስፈልጋል። መጽሐፍ ቅዱስ ይዘህ ኢየሱስ የእግዚአብሔር ልጅ መሆኑን ለማመን ይቸግራል። Revelation ያስፈልጋል። ስለዚህ ፏ አለለት። 3 ዓመት ተኩል አብሮ ወጥቶ ገብቶ አጋንንት አስወጥቶ የሞተ አስነስቶ እየጨፈረ የመጡት ሐዋርያት ጌታ ሆይ በስምህ አጋንንት ተገዝተውልናል ያሉት ደቀ መዛሙርት እነዚህ ሁሉ እኔ ማን ነኝ ሲል ፍጥጥ አያድርስ ነው። አጋንንት አውጥተህ ከጨረስክ በኋላ በስሙ እሱ እኔ ማን ነኝ ሲል ፍጥጥ ከባድ ነው። አያድርስ ነው። አስብ፣ በኢየሱስ ስም ውጣ ብለው ብሎ ወጥቶ ኢየሱስ መጥቶ እኔ ግን ማን ነኝ ቢል ወይኔ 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 ወይኔ። ዞር ስትል ጓደኛህም ወይኔ እኔም ወይኔ ወይኔ። ከዛ ደግሞ አጉል ሙከራ፣ አንተ ኃይለኛ ነህ፣ አንተ ብርቱ ነህ ወንድሜ። ቁልፉ የመዳን ጉዳይ ያለው እዛ ላይ አይደለም። ብዙ ጌቶች አሉ። ግን አብን የሚመስል ልጅ፣ ከአምላክ የተገኘ አምላክ፣ ከብርሃን የወጣ እውነተኛ ብርሃን፣ የማይታየው አምላክ መገለጥ፣ የማይዳሰሰው አምላክ መነካት፣ የክብሩ መንጸባረቅ፣ የባህሪው ምሳሌ ማለት እርሱ የእግዚአብሔር ልጅ ብለህ መጥራት። ይሄ revelation ይፈልጋል። አምላክ በስጋ ተገልጦ ነው። በዚህ ሰውነት ውስጥ የመለኮት ባህሪያት በሙላት አሉ። በእርሱ ሰውነት እንዳለ ጳውሎስ የመለኮት ሙላት በስጋ ተገልጦ ለዘላለም ይኖራል። እግዚአብሔር ሆይ ኢየሱስን ስለገለጥክልን፣ እንደ አንድ ሰውዬ ቆጥረነው ስላልተበላን እናመሰግናለን። ስለሰጠን revelation እናመሰግናለን። አሁን ለሰበኳችሁ ነገር ድፍረታችሁ፣ መጽናኛችሁ፣ በማንም ፊት አንገታችሁን ለሰይፍ ለማቅረብ ready የሚያደርጋችሁ ማረጋገጫው ኢየሱስ አስተማማኝ ነው። እንደ ከሌ ነቢይ አይደለም። እሱ አምላክ በስጋ ነው። እሱ የማይታይ አምላክ የክብሩ መገለጫ ነው። ነጸብራቅ ነው፣ ምሳሌ ነው። የማይዳሰሰው ተነክቶ ነው። የማይታየው ታይቶ ነው። ከመላእክት የተሰወረ ለመላእክት ተገልጦ ነው። አይተውት የማያውቁትን በበረት ተኝቶ አዩት። በዘላለም ውስጥ የት ጋር ነው ምን ጋር ነው ብለው በብርሃን ዓለም ውስጥ የሰገዱለትን እሱን በበረት ውስጥ ድንግል አቅፋው ቁጭ ብሎ አዩትና መላእክቱ ለእሱ ይስገዱ ተባለ። በስጋ የተገለጠ ለመላእክትም የታየ። Thank you Jesus. I love you Jesus. Thank you Father.
በስጋ ከዳዊት ዘር ስለተወለደ እዚህ ጋር ነው ሰው የቀረው። እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተወለደ ነው፣ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ክብር ለሱ ይሁን። ትንሣኤው ምን አረጋገጠልን ማለት ነው። አሁን በዚህ ውስጥ እኮ የእሱ ነገር አይደለ፣ እሱ እኮ ነው። አሁን ብናወራለት አይጨምር እንኳን በአማርኛ አውርተህ በዓለም ቋንቋዎች ብታወራ እሱ እዛው ነው ያለው። ንቅንቅ የለም። እነዚህ ሁሉ ነገሮች blessing ኦቹ ያሉት፣ በረከቶቹ ያሉት፣ ተስፋዎቹ ያሉት በሙሉ ላንተ እኮ ነው፣ ለኔ እኮ ነው። ጉዳዩ ያ ነው። የዚህ ጉዳይ የዚህ ይሄን ሁሉ የሚያወራው በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ሲል የት ጋር ሊደርስ መስሏል? ላንተው ስላንተው ሊያወራልህ ፈልጎ። ከዚህ የተነሳ በትንሣኤው እርሱ የእግዚአብሔር ልጅ መሆኑ ዋስትናና ማረጋገጫ በኃይል ሆኖ ተገልጦለታልና እምነታችሁ ከንቱ አይደለችም፣ ተስፋችሁ ከንቱ አይደለችም። የምትጠብቁት አይደለም የሚያገኛችሁ፣ ከምትጠብቁት ያለፈ ነገር ይመጣል። በእኛ ላይ ሊገለጥ ያለው ታላቅ ክብር ሲተያይ፣ አሁን በምድር ላይ ከምናልፍበት መከራ ጋር ሲተያይ፣ ሊመጣ ያለው ክብር ጋር ሲተያይ ይሄ መከራ ምንም እንዳይደለ። በአጭሩ ምንድነው? በትንሣኤው ምክንያት የሚመጣው ክብሩ ስንደርስ እዚህ ምድር ላይ መኖራችንም ትዝ አይለን፣ በጋርና በመከራ ማለፋችን ትዝ አይለንም። እዚህ መሬት ላይ የተቀበልናት አንዷም መከራ ትዝ አትለንም። ሰው አሜሪካ ሄዶ ድሮ ያሳለፈውን ህይወቱን ይረሳል፣ ትዝ አይለውም። አንተ አዎ ድሮ እኮ አዎ ድሮ ጮፈሬ የሚባል ጫማ ነበር አለ ይሆን እንዴት ነበር እሱ ጫማ ብሎ ያወራል። አሜሪካ ያለ እንኳን አሜሪካ ገብቶ ሰው ብዙ ነገሮችን ይረሳል። ሊመጣ ካለው ክብር ጋር ሲተያይ አሁን በዚህ ምድር ላይ የምንቀበለው መከራ ምንም እንዳይደለ ማለት ትረሳዋለህ። እንደ ህልም እንደ ህልም ነው አንተ ትላለህ። እዚያ እውነተኛው ዓለም ላይ ስትነቃ የሆነ ምድር ላይ የነበርኩ ይመስለኛል። የኖርኮ እኮ 70 ዓመት ነው። እዛ ግን ይመስለኛል የሆነ ኢትዮጵያ የሚባል ሀገር ነው ምናምን ነገር ይመስለኛል። የሆነ ጅማ ጅማ የሚባል ይመስለኛል። እንዲህ የሆነ ነገር የሆነ እንዲህ የሆነ ተወለድኩና ከዚያ ሁሉ እንደዚህ አገባሁና ከዛ በኋላ እና እዚህ መጣሁ። ወይንም በ15 ደቂቃ ውስጥ ያየው ህልም ነው የሚመስል ይሄ ኑሮ። እግዚአብሔር በዚያ እንዴት ሆናለሁ ብለን እንዳናስብ እኛን የሚመስል ቀዳሚ ስለገባ ከሙታን ስለተነሳ አንዳንዴ ካደክበት ማህበረሰብ ካደክበት አኗኗር የተለየ ምድር ላይ ስትሄድ ትሰጋለህ። በዚያ ዘመድ ያስፈልግሃል፣ የሚቀበልህ፣ አገሩን የሚያሳይህ፣ መውጫ መግቢያውን የሚያሳይህ። እውነት ውሸት? ማታውቀው ከተማ ስትሄድ ዋስትና አይሰማህም። በጣም ጥሩ ከተማ ነው። ከዚህ ተነስተ ለምንድን ነው ሰው እኮ አሜሪካ ሲሄድ ስፖንሰር ምናምን ያስፈልገዋል፣ እዛ የሚቀበለውም ሰው ያስፈልገዋል። ጦጣ እንዳይሆን ህይወቱም ሊያልፍ ይችላል በቆመበት። ስለዚህ ሁሌ ማታውቀው ሀገር ላይ ስትሄድ የሚቀበል አገሩ የሚያውቅ ምናምን ልክ የሆነ ሰው እዛው ጠብቀሃለሁ፣ እዛው ኤርፖርት ነው የምጠብቅ፣ መኪና ይዤ እጠብቅሃለሁ፣ ወይም መናኸሪያ እዛው ቆሜ እጠብቅሃለሁ ሲል ዋስትና ይሰማሃል። ስትሄድ ሁሉ ስትገባ ሁሉ እንትን አትሳቀቅ። እንደዛም ሆኖ ልደርስ አካባቢ ሶስት አራቴ ነው የምትደውለው። እንዴት ነው ቆመሃል? ምኑ ጋር ነው የምወርደው? እዛው ነው የምወርደው፣ እዛው ነው የምትወርደው። ጠዋት እኮ ነግሮሃል። ግን ሰው እንዲኖር ትፈልጋለህ። መጽሐፍ እርሱ ስለኛ ምን ሆኖ ገብቷል? ቀዳሚ ሆኖ ገብቷል። ሰው ትፈልጋለህ እና ግራ አይገባንም። ግራ አይገባኝም ጌታ ሆይ አንተ መልካም ነህ፣ ከሰው አይምሮም ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ ከሰው አይምሮ መች ትለካለህ። አሜን። በኃይል የእግዚአብሔር ልጅ ሆኖ ተገልጧል። በምን? በትንሣኤ። በዘላለም ውስጥም የእግዚአብሔር ልጅ ነው። በኦሪትም የእግዚአብሔር ልጅ ነው። በነቢያትም የእግዚአብሔር ልጅ መሆኑ ተነግሮልናል ክርስቶስ እንደሆነ። ሲጸነስም የእግዚአብሔር ልጅ እንደሆነ፣ ሲወለድም የእግዚአብሔር ልጅ እንደሆነ፣ አገልግሎትም ሲጀምር አጋንንት እንኳን አውቀውታል። አንተ አውቀንሃል የእግዚአብሔር ቅዱስ፣ ዋናው አለቃ መጥቷል። እረ ጉድ መጥቷል። እዛው ተራራው ላይ እዛው ጾም ጸሎቱ ቦታ ላይ አንተ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርገው ምናምን እያለ አውቀውታል። ሁሉም አውቀንሃል፣ አንተ የእግዚአብሔር ልጅ ወይም ቅዱሱ እንደሆንክ አውቀንሃል። ግን ቢሰብክ ሰው የሚባለው ጉድ አላምናል። የእግዚአብሔር ልጅ ነኝ በለው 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 ራሱን ከእግዚአብሔር ጋር አስተካከላሉ። That means ገብቷቸዋል። ትምህርቱ ከኛ የተሻለ ይገባቸዋል። የእግዚአብሔር ልጅ ማለት እኔ እግዚአብሔር ነኝ፣ I am ያህዌ ወይም ያህዌ ነኝ። ያ ለሙሴ የተገለጠው እዛ ቁጥቋጦ ጋር እኔ ነኝ ነው እያሳየው ሁሉ በጣት እየጻፈ፣ ምክንያቱም ለአይሁዳዊ ይገባዋል። ለእኛ ኢትዮጵያዊ ስለሆንን ኢየሱስ በጣቱ ምንድን ነው የጻፈው? ምን ይሆን የጻፈው? አንዳንዶቹ እዛ አፈሩ ላይ ሲጽፍ አሉ ይሉሃል። አሉ እንዲህ ሲጽፍ ሰዎቹ ግንባራቸው ላይ ኃጢአታቸው ይጻፍ ነበር። እነዛ ወጋሪዎቹ no no፣ ለአንድ እስራኤላዊ ጣት ግልጽ ነው። ገና መጀመሪያ ሕጉ ሲሰጣቸው መጽሐፍ እግዚአብሔር በስክሪፕቶ ነው በጣቱ ነው የጻፈው። ተጽፏል። በእግዚአብሔር ጣት የተጻፉትን ትእዛዞች ለሙሴ ሰጠው። አምጣ ወደ ተራራ ድንጋይ ቀርጸ እኔም በጣቴ እጽፍበታለሁ። ተጻፈ። 10 ትእዛዝ በእግዚአብሔር ጣቶች የተጻፉት። ሰዎች መጡና ሙሴ አመንዝራ ተወግሮ ይገደል ብሏል፣ አንተ ምን ትላለህ? ሙሴ ነው አታመንዝር ያለው። That means I am Yahweh, I am Jehovah። እኔ ያ ህጉን የሰጠሁት እኔ ነኝ። ባጭሩ እኔ እርሱ ነኝ። እኔ እርሱ ነኝ። በተራራው ላይ ለሙሴ ህጉን የሰጠሁት እኔ ነኝ። እቹ ጣቱ ነች። በምርኮ ዘመን የእስራኤል ልጆች ተማርከው ባቢሎን ሲሄዱ የባቢሎኑ ንጉሥ የእግዚአብሔርን ምርጥ ዕቃዎች ብዙ ብዙ ሰውየው ብዙ ነገር አድርገዋል። እግዚአብሔር ዝም ነው ያለውም ችግር አልነበረውም። ግን የመቅደሱን ዕቃዎች that means ሙሉ ዕቃዎቹ መቅደስ ውስጥ ያሉት ማንን ነው የሚገልጡት? የእግዚአብሔርን ልጅ ኢየሱስን፣ የሚመጣውን መሲህ፣ አምላክ በስጋ በድንግልና የሚጸነስ፣ ቅዱስ ሰውነት፣ ቅዱስ ገላ፣ እነዛን የወርቅ ዕቃዎች አውጥቶ ከቆነጃጅቱ ጋር በትልቅ ግብዣ መሃል ንጉሱ ሲዝናና መጣልህ ኢየሱስ። እነዚህ ሁሉ ዕቃዎች ስለ እኔ ነው የሚያወሩት የሚለው ጌታ። ንጉሱ ቁጭ ብሎ ትልቅ ሰገነት ላይ እንደዚህ ቁጭ ብሏል። ህዝቡ እዚህ ታድሟል። ፊት ለፊቱ ላይ ያለው ግድግዳ አለ። ትልቅ እንግዲህ ግብር ቤት ነው፣ ምግብ የሚበላ፣ መኳንንት ከ120 ሀገር ነው የተሰበሰበ፣ አገረ ገዢ፣ መሳፍንቶች፣ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች እንደምንላቸው United Nation በለው ተሰብስቦ እሱ የወርቁን ዕቃዎች አወጣ። ከኢየሩሳሌም ማርኮ ያመጣውን የወርቅ ዕቃ ሙሉ በሙሉ እያንዳንዱ ዕቃ በዝርዝር ስለ መሲሁ ነው የሚያወራ። አምጥቶ ከቆነጃጅቱ ጋር ጠጅ ሊጠጣበት ሲል ኢየሱስ መልኩ አይታይ፣ ክንዱ አይታይ፣ እቺ ብቻ ወጣች። ንጉሱ ቀና ሲል ግድግዳው ላይ ማኔ ማኔ ቴቄል ኡፋርሲን ብላ ጽፋ እጇ ጠፋች። ንጉሱ አየ። ተርጓሚ ምንድን ነው? ማኔ ማኔ ቴቄል ኡፋርሲን መጡ። ዳንኤል መጣ። ምንድን ነው የሚለው? እስራኤል አምላክ የእግዚአብሔር ልዑል የሆነ እሱ አዝኖብሃል። ለምድር ነገስታቶች ሁሉ ስልጣንን የሚሰጠው አዝኖብሃል። እና ምንድን ነው የሚለው? አይ ማኔ ቴቄል ፋሬስ በእኛ ምን ማኔ ማኔ ቴቄል ኡፋርሲን ቀለህ ተገኝተሃል፣ በሚዛን ተመዝነህ ቀለህ ተገኝተሃል። ስለዚህ መንግስትን ለፋርስና ሜዶን ሰጣታለሁ ነው የሚለው። ወዲያው ዳንኤል ይህን ተርጉሞ ማለት ጀመርም። ምንድን ነው ሁሉም ሰው እዛ ሴቶቹ ምንድን ነው ምንድን ነው? ለካ ንጉሱ የወገቡ ጅማቶች ተፈተዋል። መጽሐፉ የሚለው ንጉሱም የወገቡ ጅማቶች ተፈቱ ይላል። ምን ማለት ነው? በሰሜን ቋንቋ የወገቡ ጅማት ተፈታ ማለት የወገቡ ጅማት አንዳንድ ነገሩን መቆጣጠር አቃተው ማለት ነው። ለቀቀው ሱሪ ይሏል። ያን የሚያክል ንጉስ የወገቡ ጅማቶች ተፈቱ። ሴቶች ሁሉ እነዛ ሲያነጅብባቸው የነበሩ ጠጡ ያለ እየተራገበለት ነበር ቁጭ ያለው። ሁሉም እፍ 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 እፍ። እግዚአብሔር እንደዚህ ሲያዋርድ ደስ ሲል ደስ ይላል። ኢየሱስን የነኩትን ሲያረግ ደስ ይለኛል። በተለይ ወንድ ልጅ ሴቶችን ሲያይ እንዲህ overact ሲያረግና ሲዋረድ እንዴት ደስ ይለኛል። ውይ አንድ የዚህ ፈረንጅ አራዳ ካፍቴሪያ ነበርና ገብተን አንድ ሁለት ሶስት ነን ልጆች፣ ወተት ያኔ ብርቅ ነበር እዛ እየጠጣን፣ ከዛ ገቡ አንድ የሆኑ ወንዶች ገቡና ወሬው አልቆማል። አንዱ ምንድን ነው እዚህ እየተጫወትን ድምፁን ከፍ ያደርጋል ያወራል። ስዞር ምን ሆኖ ነው እንደሚያወራው ስል እዛ ፊት ለፊት ጋር ሶስት ሴቶች ቆንጆዎች ቁጭ ብለዋል። ለካ እነሱን አይቶ በቃ እና ምን ድምፁን ያስጮሃል፣ ኮካ ኮላ ምናምን ደርድረዋል ምናምን።
ምን አይቶ ነው ብዬ እንዲህ ስዞር እህቶች እዛ ጋር አሉ። አይ አልኩ፣ በቃ እኛ እዚህ እንዴት እንጫወት? ወንበሩን ይለጥጠዋል ያን ፕላስቲክ ወንበር። ከዛ በኋላ እግዚአብሔር እኮ ደስ ሲል ይህን ፕላስቲክ ወንበር ለጥጦ ወሬ ሲያወራ ከስር አንድ እንደ ጥይት ነው የተተኮሰው ወንበሩ ማለት ቷ ብሎ ሲወጣ ልጁ ጠረጴዛ ስር ሲገባ እላዩ ላይ ያለው ኮካ ኮላው ከዛ ነሳሱት፣ ወንበር አስያዙት፣ ማጸዳዳት ጀመሩ። ወሬው ቆመ። ጭጭ አለ፣ ጭጭ አለ፣ ጭጭ። እንዲህ ሴቶች ሲያይ action የሚያበዛ ሰው እንደዚህ አይነት friction ሲገጥመው ደስ ይላል። ደስ አይልም? እግዚአብሔር ያስጠላል። ወንድ ልጅ ሴት ጋር ሲያይ ወሬ ማብራሪያ ምናምን action ሲያበዛ ደስ አይልም። ቆፍጠን ቆነን ብለህ ነው መሆን። ወንድ የማን ምሳሌ ነው? የእግዚአብሔር ክብር ምሳሌ ነው። ሴት ግን የወንድ ክብር እንጂ የእግዚአብሔር ክብር አይደለችም። እንደዚህ አይነት መንጠራራት አያስፈልገውም። Position ነው። ልክ የእግዚአብሔር ክብር መሆንን አውቀህ በዛ position act ስታደርግ እሷ ራሷ ማግባት ይህንን ነው። ጌታ ይመስገን። መዝሙር 16ን እስቲ ያውጣልኝ ሀብቴ ቁጥር 9 ጀምሮ። ስለዚህ ልቤ ደስ አለው። ውጤቱ ኢየሱስ የእግዚአብሔር ልጅ ነው። በትንሣኤ በኃይል ያ ዓለም ያልተቀበለው ማን አንተን የእግዚአብሔር ልጅ ያደረገ አናውቅም። እናቱ ማርያም አባቱ ዮሴፍ የተባለለት አንዳንዱ ከነቢያት አንዱ ነው ያለው። No, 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 no፣ አምላክ በስጋ ነው፣ የእግዚአብሔር ልጅ ነው። በምን ተረጋግጧል? በትንሣኤው። ድሮም የእግዚአብሔር ልጅ ነው፣ ግን ማን ይወቀው? ግን በትንሣኤ ምን ሆነ? በኃይል የእግዚአብሔር ልጅ ሆኖ ተገለጠ። ተወለደ አይደል? Already የእግዚአብሔር ልጅ ተወልዷል፣ ግን ተገለጠ። የእግዚአብሔር ልጅነቱ የተገለጠው ወታደር ጠብቃለሁ ብሎ በተቀመጠበት በኃይል ሲነሳ፣ ድንጋዩን ማንም ሳያንከባልልለት ከመቃብር ሲወጣ፣ ኢየሱስ ድንጋዩን አንከባሎ ነው የወጣው። እንዲህ ገጠሙበት። ኢየሱስ በትንሣኤ የተነሳና ድንጋዩን ገለባበጠ፣ ፈነቃቀለና ተነሳ። አሜን። እንደዛ ነው። ድንጋይ ፈንቅሏል። ኧረ ከፈነቀለማ መጀመሪያም አልሞተም ማለት ነው። በትንሣኤ አካል አይደለም የተነሳ ማለት ነው። የትንሣኤ አካል ማለት በተዘጋ ድንጋይ በተዘጋ ቤት ውስጥ የሚያልፍ የሚወጣ፣ ስትነካው ግን አጥንት ነው፣ ስጋ ነው፣ እንደዚህ ነው፣ ግን ተዘግቷል። በዚህ ያልፋል። ደስ አይል? አጥንትና ስጋ ነው። ስትነካው አጥንት ነው። ሲገባ መንፈስ መሰላቸው። ዘግታችኋል፣ በሩ ነው፣ መስኮቱ ዝግ ነው። እንዴት ገባ? መንፈስ ነው ማለት ghost ነገር። ኢየሱስ ነው መንፈስ እኔ ላይ እንዳለው አይነት አጥንትና ስጋ የለውም። ታዲያ እንዴት ገባ? ምን ይባላል ይሄ? የትንሣኤ አካል የሚሞተው የማይሞተው ይሄው የሚበሰብሰው ራሱ የማይበሰብስ ሆኖ ይለወጣል። ኢየሱስ ገባ እንደዛ። ኢየሱስ በኃይል የእግዚአብሔር ልጅ ሆኖ የተገለጠበት ነው ትንሣኤ። እና ውጤት ዳዊት የኢየሱስን ትንሣኤ ከሩቅ አይቶ ምን እንዳለ ታውቃላችሁ? ከኢየሱስ ክርስቶስ መምጣት 1000 ድፍን ዓመት፣ 1000 ድፍን ዓመት በፊት ዳዊት ልጁ መሲሁ የዳዊት ልጅ ክርስቶስ ጌታዬ ብሎ ዳዊት የጠራው ልጁ፣ የሚገርም እኮ ነው። የዳዊት ልጅ ነው እኮ። ዳዊት ግን ምን ብሎ ጠራው? አቤት ጌታዬ ብሎ ጠራው። አዶኒ ወይም ያህዌ ብሎ ጠራው በግልጽ ቋንቋ ዳዊት። ለዚህ ነው ኢየሱስ ስለ ክርስቶስ ምን ትላላችሁ አላቸው። ሁሉም በአንድ ጊዜ የዳዊት ልጅ ነው አሉ። ጥሩ ነው፣ የዳዊት ልጅ ነው፣ መልሱ ልክ ናቸው። ግን ልጁ ከሆነ እንዴት ነው ዳዊት ክርስቶስን አስቦ ጌታዬ ብሎ የጠራው? That means ቀጥታ Jehovah ያህዌ ኤሎሂም አዶናይ ብሎ የጠራው እንዴት ነው? ሁሉም ዝም አሉ። አንተ እንደዛ ነው አይደል ያለው? አዎ። እስኪ እሱን በለው፣ እሱን ክፍል በለው። ዳዊትም እንዲህ አለ፣ ምን ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለ። ዳዊት ነው የሚለው። አዎ። ምን ብሎ? ጌታ ጌታዬን። ስለ ልጁ ነው አይደል የሚያወራው? አዎ። እና ጌታዬን ነው ያለው። አዎ። ኢየሱስ እሷን አመጣና ዳዊት ጌታዬ ብሎ እንዴት አለዋል? ሁሉም ዝም አሉ። መልስ ሊሰጡትም አልፈለጉም። መጽሐፉ ምን ይላል? ከዚያን ቀን ጀምሮ ደፍሮ እሱንም የሚጠይቅ አልተገኘም። በመጡ ቁጥር ምን ሊላቸው ነው? ያችን ነገር እንዴት አረጋችኋት የጠየኳችሁን? አዎ ክርስቶስ አምላክ ነው ካሉት እና ለምንድን ነው የምትገፉኝ ሊል፣ ለምንድን ነው የማትቀበሉኝ ሊል። ስለዚህ ከዛን ቀን ጀምሮ ሊጠይቁትም አልደፈሩም። ዳዊት ግን ከሩቅ አየው። ልጁ ከሙታን ሲነሳ ምን አለ?
እግዚአብሔርን አለ። By the way እግዚአብሔርን የሚለው ቀጥታ መሲሁን ነው፣ ኢየሱስን ነው፣ በስጋ የመጣውን። ዳዊት በቦታው ላይ ጴጥሮስ ሐዋርያት ሥራ ላይ ጠቅሶታል። የሚያወራው ስለ ኢየሱስ ነው ስላለ በዚህ ቦታ ላይ መዝሙር 16 ሙሉ በሙሉ ስለ ኢየሱስ ነው። እግዚአብሔርን ሁልጊዜ በፊቴ አድርጌያለሁ፣ እርሱ በቀኜ ስላለ አልናወጥም። እስቲ ከሙታን የተነሳው በሉ፣ ከኔ ጋር አለ፣ በቀኜ አለ፣ ስለዚህ አልናወጥም። ነግሬያቸዋለሁ ቅድም፣ ትንሣኤ ተነስቷል ብለህ ካመንክ እምነትህ የጸና ነው። ክርስትና ውስጥ ያሉት ነገሮች ሁሉ የጸኑ ናቸው። የተሰጠ ተስፋ ሁሉ የተባረከ ነው። የጸና ተስፋ ነው። ጽኑ ነው። ብትጸልይ አይነጠቅም። ጳውሎስ ጸልዮአል። ይሄ በአንተ ያገኘሁት ሕይወት ይቅርብኝና እስራኤሎች አይሁዶች ይዳኑ፣ እስራኤል ሁሉ ድነው እኔን ጣለኝ ከፈለክ ብሎ ጸልዮአል። ጌታ ጣለው አልጣለው? Okay፣ እንደሱ ከሆነ እስራኤልን አድንና አንተን ጥልሃለሁ። ደህንነት በጳውሎስ መጣል ነው፣ በኢየሱስ ሞት ነው። ብትጸልይም አትጣልም። በሞቱ የሚገኝ ሕይወት ነው። በትንሣኤው የተረጋገጠ ነገር ነው። ስለዚህ በጸሎት የምታገኘውም ሕይወት የለም። ጸልየህ የምትጥለውም ሕይወት የለም። ሲኦል ደጃፍ ሄደህ ጸልይ። የት ያውቅህና ነው? አላውቅህም። ብትገባበት ይተፋል። ቱ ምንድን የገባብኝ ብሎ ሊቀበልህ አይችልም። ራእይ መጽሐፍ ላይ ስላለ ነው ሐሳቡ። ወደፊት የእሳት ባህር በእነርሱ ላይ ምን የለውም? ስልጣን የለውም። ስልጣን የለውም ማለት ምንድን ነው? ስልጣን ያለውን በእነርሱ ላይ ስልጣን ያላቸውን ወይም ያለባቸውን ሰዎች ይቀበላል፣ ያስተናግዳል። ግባ ነው የሚል፣ ያስተናግዳል። በበጉ ደም የተዋጁት ላይ ግን በእነርሱ ላይ የእሳቱ ባህር ምን የለውም? ስልጣን። በላዩ ላይ ትሄዳለህ እንጂ አያስገባ። ብትገባ እንደ ዮናስ ባህር እንደተፋችው ይተፋሃል እንጂ አንተን መቀበል አይችልም። ለምን? አንተ ለገሃነም የማትበቃ perfect ሰው ሆነህ ነውን? ነው ወይስ ከሙታን ተነስቷል? የትንሣኤውን ኃይል እንድናውቅ እርዳን። ኢየሱስ ተነሳ፣ ዛሬ ትንሣኤ ነው ብሎ ዳቦ ቃሪቦ ምናምን በጥብጦ ጠጥቶ ቀኑን ከማሳለፍ በላይ መገለጥ ስጠን። ትንሣኤ አዳር ብሎ፣ ትንሣኤ ምሽት አዳር ብሎ church እንቅልፍ እያጡ አድሮ እኛ በሞባይል እያበራን ከማደር በላይ የሆነ መገለጥ ስጠን። ትንሣኤው ውስጥ ያለው ኃይል ካልጠቀመኝ የትንሣኤ ምሽት church የማድርበት ምንም ምክንያት የለም። የ church ድራማ እያየው እስቲ ሁላችሁም እንደዚህ አድርጉ። ሞባይላችሁን የቤቱን መብራት አጥፋው አጥፋው፣ ዲያቆናት አጥፉ። ሁላችሁም እስቲ እንደዚህ አድርጉ። እስቲ ተነሳልን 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 ጌታ መቃብሩን። ኦርቶዶክስ ውስጥ ያጣኸው ነገር ስላለ ሆድ ብሶ እዚህ ልታካክስ መጥተህ እዛ ድሮ በጧፍ ምናምን አለው በነጠላ ደስ ይላል ምናምን፣ እሷ አለች ሆድን ትበልሃለች፣ ቅር ቅር ይልሃል። ስለዚህ እሷን ለማካካስ እዚህ ትመጣለህ። እነሱ 55 ቀን በጾሙት አንተ ምንም ሳትጾም መጥተህ ፋሲካ ብለህ ትንሣኤ ብለህ ታድራለህ። እቺ የማካካስ ዘዴ ነው። የማካካስ ዘዴ። አየህ፣ እግዚአብሔርን ሁልጊዜ ኢየሱስ ከሙታን ከተነሳ በኋላ ያለ ነገር ነው። ዳዊት ጴጥሮስ ነግሮናል። ይሄን መዝሙር 16ን ጴጥሮስ ቀጥታ ይሄ ሁሉ ዳዊት የሚያወራው ከሙታን ስለተነሳው ነው። ስለዚህ ዳዊት ልጁን አየው ክርስቶስን። That means ዳዊት እግዚአብሔር ነው ያለው ክርስቶስን። ምን አለው? እግዚአብሔርን ሁልጊዜ፣ የድሮ ትርጉም ምን ይለዋል? አየዋለሁ። እሰይ፣ በፊቴ አድርጌያለሁ፣ እርሱ በቀኜ ስላለ አልናወጥም። ኢየሱስን ሁሌ አየዋለሁ። ጌታዬ እሱ እንደ ነቢዩ ኢሳይያስ ተቀብሮ አልቀረም። የዳዊት መቃብሩ እንደሆነ ጴጥሮስ የሰበከበት ሰፈር እዛው ጋር ነው ያለው። የነገስታት ሁሉ መቃብር እዛ ነው። የአባቶች የነ አብርሃም መቃብር እዛ ጋር ነው። ኢየሱስን ግን ተቀብሮ ተሰውሮ ከሰፈር እንደጠፋ አንድ የተቀበረ የሰፈር ጎረቤት አይደለም። ሁልጊዜ በፊት ያየዋለሁ። ታውቃለህ አይደል? ሰው ሲሞት እስክንቀብረው ድረስ እኛው መሀል እንዳለ፣ ካልሞተ አለ፣ እናየዋለን። ይወጣል፣ ይገባል። ቀብር ምን እንደሆነ ታውቃለህ። ተቀብሮ መቅረት ምን እንደሆነ ታውቃለህ። ከዛሬ ጀምሮ በህብረተሰብ ውስጥ መካከል ስትመላለስ አለመታየት ነው። ከዚያች ቀን ጀምሮ የገዛ ቤተሰቦችህ እንኳን መልክህን አያዩትም። ስትወጣ ስትገባ አትታይም። ኢየሱስን ግን ሁልጊዜ አየዋለሁ። ለምን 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 ለምን? ዳዊት እኔ ግን ሁልጊዜ አየዋለሁ። እነሱ ቀብረውታል፣ እነሱ ገለውታል፣ እኔ ግን አየዋለሁ። መጽሐፍ ምን ይላል? ኢየሱስ ከሙታን ከተነሳ በኋላ ከ500 በላይ ለሚሆኑ ወንድሞች ታየ።
እና በእርሱ ላላመኑት ግን የሚገርማችሁ ለአንዳቸውም አልታየም። አያድርስ ነው። ፈሪሳውያን ከተነሳ በኋላ አይተውት አያውቁም። ወይኔ 3 ዓመት ሙሉ በሰፈራቸው የወጣው የገባውን ኢየሱስን ከተነሳ በኋላ ሰዱቃውያን አያዩትም፣ አላዩትም። እንደተናገረው ሆነባቸው። ከዚህ በኋላ ፊቴን አታዩም አላቸው። መድኃኔዓለም ቅጣት፣ እረ ቅጣት፣ እረ ቅጣት፣ በቁም መቀጣት ነው። አዎ እንደዛ አላችሁኝ። አዎ ጥሩ ነው። ከዚህ በኋላ ፊቴን አታዩም። ሁሉም እንዳሉ ታውቃለህ። ወዴት ሊሄድ ነው? ምናልባት እኛ ስላንገፈገፍ ነው ወደ ግሪክ ሀገር ሊሄድ ያስቡ ይሆን? እሱ ግን ከወዴት እንደመጣ ስለሚያውቅ ወዴት እንደሚሄድ ያውቃል። እና እኔ ወዳለሁበት ልትመጡ አትችሉም። በኢየሱስ ስም፣ በጌታ ስም እኔ ወዳለሁበት ልትመጡ አትችሉም። ግሪክ ሀገር ሁሌ ነው የምትመላለሱት። በምስራቁ በምዕራቡ ሁሌ ነው ተሳፍራችሁ የምትጓዙት። ሰውን የገሃነም ልጅ ለማድረግ መርከብ ተሳፍራችሁ ሄዳችሁ ምኩራብ ውላችሁ አገልግላችሁ እንደምትመጡ አውቃለሁ። አሁን ግን እኔ ወደሚሄድበት ልትመጡ አትችሉም ማለት። የሰው ልጅ በዘመኑ በዘላለም ውስጥም የሚያጣው በረከትና የሚያገኘው ቅጣት ኢየሱስን ፊቱን አለማየቱ፣ ለዘላለም ከህይወት እንጀራ ከህይወት ዛፍ ርቆ መኖር። ይህች ለሰው ልጅ ባይፈጠር ይሻለዋል። ኢዮብ እንዳለ ስለምን ተፈጠረ እንደዚያ ያነሳው ባይፈጠር ይሻለዋል። ኢየሱስም ተናግሯል። ይሁዳን አሰበና ከ12ቱ ሐዋርያት መሃል ከእናንተ መካከል አንዱ ሌባ ነው። እንደዚያ ያነሱ ሰው ግን ባልተፈጠረ ይሻለው ነበር። ባልተፈጠረ ይሻለው ነበር። እግዚአብሔር ሆይ እኛ ማንን? እኔ ማን ነኝ? አጠገቡ ያለውን አጋንንት ያወጣ ኢየሱስን አብሮት እየተጋፋው ያደረውን ይሁዳን ሻጭ አድርገ የልጅ ነጋዴ አድርገ በገመድ ታንቆ እንዲሞት አድርገ እኔን በዘመናት መሻገር መካከል በርቀት አይተ ከአፍሪካ ኢትዮጵያ፣ ከኢትዮጵያ ጂማ፣ ከዛ በነጠላ የተጠቀለለ እንዴት አሰብክ? አጠገቤ የተጋፋው ሰውዬ ነጋዴ ሆኖ ሸጦ ሳለ እኛን ከሩቅ አይተ ደካማዎችን ሰብስበ እዚህ ጣሪያ ውስጥ እንዴት ሰበሰብከ? ንጉሥ ዳዊት እኮ ወደዚህ ክብር ገብቶ አይደለም፣ ወደ እግዚአብሔር ቀኝ ተቀምጦ አይደለም። ድሮ እዛ ጫካ ውስጥ ክራር እየመታ እግዚአብሔር እረኛዬ ነው እያለ እየዘመረ እያለ ቤተ መንግስትና የሳኦል የእንጨት ወንበር ሩቅ ሆኖበት መቼም ነግሳለሁ ብሎ በማያስብ ሰዓት በገና ሲደረድር እግዚአብሔር ጠራው። ጠራውና ከዛ አውጥቶ ምንም አይደለም ያደረገው። ከአባቱ ቤት አወጣው፣ ሳኦል ቤት ውስጥ አለማመደው። ሳኦል የሚቀመጥበት በትልቅ እንጨት የተሰራ ዙፋን አለ። ልክ እዛ ላይ አምጥተው ጥላው ላይ ካቦርቱን ካባውን ሲደርቡበት ዳዊት እንዲህ አለ፣ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ምንድር ነው? እስከዚህ ያደረስከኝ እኔ ማን ነኝ አለ። ዳዊት አላየም እኔ የት እንደደረስኩ። ዳዊት አላየም አንተ የት እንደገባ። ከሲኦል ግርጌ ወጥተህ ማለት ነው። ከሲኦል ግርጌ ወጥተህ አንተ በ4 ኪሎ ቤተ መንግስት ላይ አልተቀመጥክም። በዘላለም ውስጥ አንድ መልአክ እንኳን አጠገቡ ቁጭ ብሎ የማያውቅበት ስፍራ በክርስቶስ ሆነህ በእግዚአብሔር ዘንድ ተሰወርክ፣ በቀኙ አስቀመጠ፣ በሰማይ ስፍራ ተቀመጥክ። ማነህ አንተ? ማነህ? አሁን ምን ልታወራ ትችላለህ? እንዲህ አድርጌ የምትለኝ ነገር አለ? ከኔ የሆነው አስተዋጽኦ ይሄ ነው ልትል የምትችለው ነገር አለ? አፍን ሞልተህ እኔ እንዲህ ነው የምትለው ነገር አለ? በሕግ ውስጥ ያደገው ያስተማሩት ሰዎች ከነሱ ይልቅ ሕጉን የወደደው ዳዊት እንኳን በሰው ዙፋን ላይ ሲቀመጥ እኔ ማን ነኝ ብሏል። አንተ ሕጉን ታውቀዋለህ? ያስተማሩ የሙሴ መምህራኖች ነበሩ። አንተ ኢትዮጵያዊ አይደለህምን? አንተ አሕዛብ አልነበርክምን? አንተ ዕብራዊ አልነበርክምን? ምን ልትል ነው አሁን ለመዳን ምትቆጥረው ምን ጽድቅ አለ? ጸጋህን እንጂ ጽድቄን አልቆጥር፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። Yes፣ በቃ ዝም። ምን ታውቃለህ ሲባል አንድ ነገር አውቃለሁ ኢየሱስ እንዳዳነኝ። ምንድን ነው አስተዋጽኦ? ዝም በል። እኛም ተው፣ ሕጉን ጠብቅ፣ ተው፣ እንዲህና እንዲህ አድርገን ተው፣ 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 ስነ ስርዓት ያዝ።
ዝም በል፣ ልክህን እወቅ። አንተ እኮ በኃጢአትህ በሽተኛ ሆነ ሳለ አይደለም እግዚአብሔር ያዳነ፣ በኃጢአትህ ሙት ሆነ ሳለ ነው የዳንከው። በሽተኛ እንኳን አልጋው ላይ ነው ይገላበጣል። የሆነች በጎ ነገር ለማድረግ ጎንበስ ቀና ሊል ይችላል። ወገቡን አስሮ ቤት ሊጠርግ ይችላል። አንተ እኮ ሙት ነበርክ። በኃጢአትህ ሙት ሆነ ሳለህ ነው እግዚአብሔር ሕይወት ሳይሆን ከልጁ ጋር ሕይወት የሰጠ። ለምን? ሕይወትም ሊሰጥህ የሚችል ሕይወትም ያለው ኢየሱስ ብቻ ነው። አንተ ሙት ነበርክ፣ እጅህ የለበትም። ከዳንክ በኋላ እጅን አታውጣ። ያን ጊዜ ለብኩርና ለበረከት መጀመሪያ በኩር ነኝ ብሎ የነበረው ይሁዳ መሲህ እንዲመጣበት ተወለዱት ሁለት ልጆች የመጀመሪያው ልጁ እጁን እንዳወጣ እንዳትረሳ። የመጀመሪያ ልጅ የነበረው ወይም ሊሆን የነበረው በገዛ እጁ የተመለሰው የመሲህ ዘር ውስጥ ሊገባ፣ የመሲህ ቆጠራ ውስጥ ሊገባ በራሱ ነገር ማለት ነው። ሴትዮዋ ልትወልደው ስትል መጽሐፉ እንደሚል እጁን አወጣ። እኔ ሊመርጥ እኮ ነው። ይስማማሃል፣ እንዲህ ይሁንልሃል። ማን እንደሆንክ አታውቅም፣ ልክን አታውቅም፣ አቅምን አታውቅም። የፈለገ ተመራመር፣ የፈለገ ቴዎሎጂ በጥስ፣ እኔ እንትን ቴዎሎጂ፣ እንትን ቴዎሎጂ፣ እንትን ቴዎሎጂ፣ እሱ ከራስ ጋር ነው። እኔ እያወራሁ ያለሁት የጳውሎስን ወንጌል ነው፣ የዘላለምን ወንጌል ነው፣ የኢየሱስን ወንጌል ነው እየነገርኩ ያለሁት። እንደዚህ እጅ አውጪ ሰዎች እጅ አውጥተው አልተመረጡም። እጁን ሰደድ ያደረገ፣ እኔ ነኝ በኩር፣ እኔ ነኝ በመሲሁ ግንድ ውስጥ ምገባው፣ መሲህ ውስጥ አለሁበት ብሎ እጁን አወጣ። አዋላጂቱ ወዲያውኑ አውራጣቱ ላይ ክር አሰረች። ግን እግዚአብሔር እጁን ሰብስቦ ከተተ። ሁለተኛው እጁን ያላወጣው፣ ያልተንጠራራው፣ እኔ እኔ ያላለው፣ ዝም ብሎ የተቀመጠው፣ በምርጫ እንጂ በሩጫ አይደለም ያለው፣ እዛው እያለ እረፍት የጀመረው ሰው ወይም በኃጢአቱ እንደሞተ ሰው ሙት የነበረው እሱን እግዚአብሔር ቀደመና አስወጣው። ሴትዮዋ ራሷ ግራ ገባት። ለምን ጥሰህ ወጣህ አለችው አዋላጅቱ። ስሙንም ፋሬስ አለችው። Everybody እዚህ ውስጥ ፋሬስ ነህ። ዝም ብለህ ጥሰህ የወጣህ እንጂ እጅ አውጥተህ መርጠህ የተመረጥክ አይደለም። ዝም ብለህ እንዲህ ብለህ እያለ እግዚአብሔር ጎትቶ ያን መልሶ አንተን አውጥቶ አንተ ነህ ከመሲሁ ጋር የምትቀጥለው ያለ ሰው እንጂ እኔ እኔ ስትል አውራጣት ላይ ክር ታስሮ ትመለሳለህ። ከምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ በሩጫ ያልሆነ እንግዲህ ምሕረት ለወደደም ለሮጠም ለፈለገም አይደለም። እና እዚህ ቤት ስለ መዳን ስትጠየቅ ልታወራ የምትችለው ስለ ማን ብቻ ነው? ስለ ኢየሱስ ብቻ ነው። ስለ መዳን ነው የጠየቅኩህ። አንተ የምታወራው ስለ ማን ነው? እንዴት ዳንክ ነው ያልኩህ። አንተ የምታወራው ስለ ማን ነው? ስለ ኢየሱስ። እኔ የሚል ነገር ስታወራ ተጠንቀቅ። ምንድን ነው አየህ፣ የእኔም አስተዋጽኦ ተው ተው ተው። እግዚአብሔር እዚሁ ነው አንተን ማዋረድ የሚጀምረው። ሰሞኑን ነው ልክህን የሚያሳይ። አንተ ማለት በመዳን ውስጥ አስተዋጽኦ ይካተት ቢባል ምን እንደምትሆን ሰሞኑን ነው የሚያሳይህ። ሰሞኑን በፈረድክበት ፍርድ ይፈረድብሃል። በሰፈርከው መስፈሪያ ይሰፈርብሃል። ስለዚህ በረታም ደከምክም እግዚአብሔርን ደስ እያሰኘ አንተም ጣዕምህን ይዘህ ለመቀጠል ከፈለክ የሚመካ ማንም ቢኖር ፍርድንን ጽድቅንም የሚያደርገው በምድር ላይ እግዚአብሔር ብቻ እንደሆነ በማወቁ በዚህ ይመካ። ኢየሱስ ከሙታን ተነስቷል። ድነናል። የእግዚአብሔር ልጅ ነው። ከነቢያት አንዱ አይደለም። የሆነ ሃይማኖት መስራች አይደለም። የደህንነታችን ዋስ፣ የመዳናችን ማረጋገጫ፣ የጽድቃችን ማጽኛ፣ በእግዚአብሔር ፊት እግዚአብሔር በቁጣ ላያየን የማለበት የመሐላው ማጽኛ ኢየሱስ ከሙታን መነሳቱ ነው። በጥምቀት ሰሞን ስለ ትንሣኤ መማር አግባብ ነውን? አዎ። ሲጠመቅ ድናቸዋል አልዳናቸውም? ኢየሱስ የተጠመቀ ቀን ዓለም አልዳንም? የተወለደ ቀንስ ምን ነው? ሲወለድ የዓለም መድኃኒት ነው የተወለደው እና አልዳንም? መድኃኒቱ ተወለደ፣ ግን መድኃኒቱ መድኃኒት ሆኖ አልቀረበም፣ አልተሰጠም። ሲጠመቅ ዓለም አልዳነም። ተአምራት ሲሰራ ዓለም አልዳነም። በባህር ላይ ሲራመድ አልዳንም እንዴ? አቤት ኢየሱስ ያኔ በባህር ላይ ሲራመድ አልዳንም? አልዳንም እንዴ? ወይንም የሚጠራጠር እኮ አለ አሁን። እንዴ እንዴት አልዳንም? እንዴት አልዳንም የሚል አንተ ስነ ስርዓት ያዝ፣ እግዚአብሔርን ፍራ። ባህር ላይ ተራምዶ የሚያድን ቢሆን ለምን ይሞታል? ምን ሆናል? ሞቱን አክብር፣ ሞቱን አክብር። ባህር ላይ የተራመደ ቀን ድናሃል አልዳንክም? ኢየሱስ ባህር ላይ የተራመደ ቀን እንኳን አንተ እነ ጴጥሮስ ከኃጢአታቸው ዕዳ ድነዋል?
እንዴ በደንብ ጨከን በሉ እንጂ ክርስቲያን ናችሁ እኮ። ያም ቦድሰሃል ብለህ አሜን ልትል ነው። እስቲ አልቦደስክም፣ አትቦድስምም፣ አትቦድስምም። ቁርጥን እወቅ። ኢየሱስ እኔን ስትከተሉ ይቦድሷቸዋል ነው ያለው እንጂ ወደ ላይ ወደ ላይ ቅቤ ቅቤ አድርገው ያስቀምጧቸዋል አላለም። ይጠሏቸዋል ነው፣ ይለዩቸዋል ነው፣ ይነቅፏቸዋል ነው፣ በስማችሁ ላይ ይዋሻሉ፣ ክፉን ያወጣሉ ነው የሚለው። እሱ ነው የሚገጥመን። ኢየሱስ ተአምራት ሲያደርግ ድነናል። ምን ነው ኢየሱስ አልዓዛርን ከሙታን ያስነሳው ቀን አልዓዛር ውጣ ሲለው አልዳንም እንዴ? ከኃጢአት ዕዳ እንኳን እኛ አልዓዛር መች ዳን ያን ቀን የኃጢአት ዕዳ ደም ሳይፈስ ስርየት ያለ ስለ በደላችን የሞተውን ነው ወይስ ስለ በደላችን በባህር ላይ የተራመደውን? ስለ በደላችን ተአምራት የሰራው? ኧረ አይደለም። ስለ በደላችን የሞተውን። በደሌ የተሳፋው ከሞቱ ጋር፣ ጽድቄ የተረጋገጠው ትንሣኤው ጋር፣ ስለ በደላችን የሞተውን እኛን ስለማጽደቅ የተነሳውን ለምናምን እምነታችን ጽድቅ ሆኖ ይቆጠር ዘንድ አለው። እስቲ እምነቴ በሉ፣ ትንሿ እምነቴ ጽድቅ ሆና ተቆጥራልኛለች። ማስቆጠረው የለም በሉ። እምነቴን ነው ያስቆጠርኩት፣ ስራዬን አላስቆጠርኩም። እሱ በሰራው እምነቴን አስቆጠርኩኝ። እምነቴ በሉ ጽድቅ ሆና ተቆጠረች። እኔ ክርስቲያን ነኝ በሉ። እኔ ክርስቲያን ነኝ በሉ። እኔ ክርስቲያን ነኝ። Thank you Jesus። ጸጋህን እንጂ ጽድቄን አልቆጥር፣ ከሰጠኝ በላይ ምንም አልጨምር።
የማልጠቅም
ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። Thank you Jesus። አመሰግናለሁ ማለት ስላለ። Thank you Lord Jesus። አንድ ነገር
አውቃለሁ፣ ኢየሱስ ወዶኛል እኔን፣ ኢየሱስ ወዶኛል እኔን፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
አድራሻ የለኝ መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እኔ ያላሰብኩት በሕልም በወይኔ በሕይወት መዝገብ በበጉ ደም ተመዝግቧል ስሜ። አድራሻ የለኝ መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እኔ ያላሰብኩት በሕልም
በወይኔ በሕይወት መዝገብ በበጉ ደም ተመዝግቧል ስሜ።
Jesus ሃሌሉያ። ስለዚህ ሃሌሉያ ሃሌሉያ ላዳነን ጌታ
ሃሌሉያ
ከሙታን ለተነሳው ሃሌሉያ ሃሌሉያ ለታረደው በግ ሃሌሉያ
ሃሌሉያ
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
እግዚአብሔር
እግዚአብሔር አብ
ልጁን ሰጠን፣
ልጁን ሰጠን።
እግዚአብሔር ወልድ
ራሱን ሰጠን ብሎ
ራሱን ሰጠን።
መንፈስ ቅዱስ
መንፈስ ቅዱስ ቃሉን ሰጠን።
ቃሉም
ቃሉም አልለወጠ።
ሃሌሉያ። ለታረደው በግ ለኢየሱስ ክብር ሁሉ ለእሱ ይሁን። ከሙታን ለተነሳው የእግዚአብሔር ልጅ ጸድቀናል፣ ድነናል። ኢየሱስ ከሙታን ተነስቷል።
ዋስትናችን ከሙታን ተነስቷል። ኢየሱስ ተነስቷል። የናዝሬቱ ኢየሱስ ከሙታን ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ እንደተናገረ ተነስቷል። በመቃብር ውስጥ የለም። ኢየሱስ ተነስቷል። የኔ ነገር አልቋል፣ ተጠናቋል። ማረጋገጫ አለው። Thank you, Jesus. ኡፍ። ኢየሱስ ተነስቷል። እምነቴ ከንቱ አይደለችም። ኢየሱስ ተነስቷል። እምነቴ ከንቱ አይደለችም። ኢየሱስ ተነስቷል። ተስፋዬ የጸና ነው። ቃላቶቹ የጸኑ ናቸው። ማየውን አላምንም፣ ምሰማውን አላምንም፣ የተጻፈውን አመንኩ። ምሰማውን አላምንም፣ ማየውን አላምንም። ሐዋርያው እንዳለ በመጽሐፍ እንደተጻፈ ክርስቶስ በሦስተኛው ቀን ከሙታን ተነሳ። በዙሪያ ያለውን አላምንም። የሟርት ድምፅ አልሰማም። የመጥፋት ድምፅ አልሰማም። የገሃነም ስዕል አላይም። የሲኦል ስዕል አላይም። መጽሐፍ እንደሚል ክርስቶስ ከሙታን በሦስተኛው ቀን ተነስቷል። ሲነሳ መላእክቱ እንዲህ አሉ፣ አትፍሩ። Jesus ሲነሳ ኢየሱስ ክዶት ለሮጠው ጴጥሮስ ካጠገቡ ዞር ሲል ላጣቸው ለሐዋርያቱ በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን አላቸው። ተነስቷል። ኢየሱስ ተነስቷል። የፈራችሁ፣ የደነገጣችሁ፣ የተሸበራችሁ፣ የተጠራጠራችሁ፣ እርግጠኛ ያልሆናችሁ ስለተነሳ አትፍሩ። ሰላም ለእናንተ ይሁን። ያ ሰላም ላንተ ይሁን። ያ ሻሎም ላንቺ ይሁን። የእግዚአብሔር ልጅ በኃይል ተነስቷል። ከሙታን ተነስቷል።